ትርጉሙ እንደዛ አይደለም የፈታኸው ልጅ ምንድን ይሄ ትርጉም እንደው ታዲያ እሺ ርጢነ መድኃኒት ወልድኪ ምንድን ነው? የልጅሽ የደሙ መፍሰስ አይደል? ምን አረገኝ ለቁስልዬ ዘያይዋ ያዳናት እሱ ነው። የልጅሽ ደሙ ነው የሚለው። ደሙ አይልም እኮ ደሙ ነው የሚለው። ወልድኪ እኮ ነው የሚለው። ይሄ የተለየ ሰዓታት እና ለሚቀጥለው አንተ ስትመጣ እንደዚህ አሳየኝ ትርጉሙን። ይሄን መጀመሪያ ፈታው። ከዛ ወደ ተአምረ ማርያም እንገባለን። እርሷ መድኃኒታችሁ ናትና የሚለውን፣ ትውልዱ ለእመቤታችን ለማመስገን ተፈጠረ የሚለውን፣ ዓለም ሳይፈጠር በእግዚአብሔር ነበረች ነው የሚለው፣ አብራ ነበረች ነው የሚለው። እንዴ ዓለም ሳይፈጠር እመቤታችን በእግዚአብሔር ሕሊና ነበረች ማለትና ድንግል ማርያም ነበረች ማለት አንድ አይነት ነው? እንኳን ድንግል ማርያም ቀርቶ እኔ እናንተ ዛሬ እንደምንነጋገር እግዚአብሔር አምላክ ዓለም ሳይፈጠር አያውቅም? እኔ እናንተ እንደምንወያይ፣ እኔ እናንተ እንደምንፈጠር እግዚአብሔር አምላክ አስቀድሞ አያውቅም? በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ስለዚህ ለአሕዛብ ነቢይ አድርጌሃለሁ ብሎት የለ እንዴ? ኤርሚያስን እኮ በማህፀን ሳይሰራ እኮ እግዚአብሔር አምላክ ያውቀዋል። ያ ማለት ኤርሚያስ ከስላሴ ጋር አብሮ ነበር ማለት ነው የሚለው እኮ ተአምረ ማርያም ዓለም ሳይፈጠር እመቤታችን በአምላክ ሕሊና ታስባ ትኖር ነበር እኮ ነው የሚለው። ከስላሴ ጋር አብራ ነበረች አይልም የሚል ከሆነ ከፍታ አሳየን። ላይ እኮ ማየት እኮ ይቻላል። በታላቅ መድኃኒት አድናችሁ ዘንድ አይደለም የሚለው እንዴ? ይሄ እኮ በጣም እኮ የሚገርም እኮ የዮሴፍ እኮ ንግግር ነው። ታላቅ መድኃኒት እስቲ እንክፈተው። ታላቅ መድኃኒት፣ ይቅርታ ላስነብብ ብዬ ነው። ይኸው ዮናታን ምን ተባለ እዚህ ጋር ስሙት። እዚህ ጋር ዮናታን እንኳን ይሄ አንደኛ ሳሙኤል 14:45 ላይ ህዝቡም ሳኦልን በውኑ በእስራኤል ዘንድ ታላቅ መድኃኒት ያደረገ ዮናታን ይሞታልን ይላል። በእስራኤል ላይ ታላቅ መድኃኒት ያደረገ፣ ባህር የከፈለ፣ አለት ሰንጥቆ ያጠጣ ዮናታን ወይስ እግዚአብሔር? ለምን ያልተቃወማችሁትም እናንተ? ይሄ እኮ 80 መጽሐፍ ቅዱስ እኮ አይደለም፣ 66ቱ ነው። በውኑ በእስራኤል ዘንድ ታላቅ መድኃኒት ያደረገ ዮናታን ይሞታል ካለ በኋላ ይህ አይሁን፣ ዛሬ ከእግዚአብሔር ጋር አድርጓልና ሕያው እግዚአብሔርን አለ፣ ከራሱ ጠጉር አንዲት በምድር ላይ አትወድቅም አሉት ካለ በኋላ ህዝቡም እንዳይሞት ዮናታንን አዳነው ይላል። ማዳን የማን ነው? ህዝቡ እኮ ነው የሚለው። ህዝቡም ይኸው ዮናታንን እንዳይሞት አዳነው። ማዳን የእግዚአብሔር ሆኖ ሳለ ለምን ዮናታን አዳኑት? የእግዚአብሔር ማዳን ይሽረዋል። ይሄ ጥቅስ ነው። በዛ ላይ ጳውሎስን ቅድም ስንጠቅስ ምንድን ነው ያልነው? አንዳንዶችን አድን ዘንድ አለ። ተሰቅሎ ሞቶ ነው ያዳነው። የክርስቶስን ማዳን ነው ከበር ያደረገው።
እስኮን ጨርሰሃል።
እሺ።
እሺ ሙሌ ቀጥል።
ኤፊ አለሁ።
አዎ መታል ሙሌ ቀጥል።
አለሁ።
ቀጥል። እሺ ከ51 ነው ከ52 አድርጌ ይይዝልሃለሁ። Ready ነህ?
እሺ አዎ ready ነኝ።
ቀጥል። እሺ ቀጥል ሙሌ።
Okay፣ ግልጽ በሆነ ጉዳይ ላይ ቅድም ወንድማችን ዘማርያም ያለው ሰማይና ምድር ከመፈጠራቸው በፊት ነበርሽ ነው የሚለው። ፀሐይና ጨረቃ አልቀደሙሽም። በማሰብ ደረጃ አይደለም። መላእክት ሰማይ ይላላኩሻል። እንዴ በግልጽ እኮ ኢዮብን በላባ ቤት የረዳሽው አንቺ ነሽ እኮ ብሎ አለ። አንስተን ማንሳት እንችላለን። ማስረጃ ቆይ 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 አልገባሁም።
ቪዲዮን ከፍተህ
በአንተ ሰዓት ቆይ አልገባሁም።
ቆይ፣ እንደሱ አይነት ሰዓት እንጀምራለን።
አሳያለሁ። ከፈለክ ግን አልገባሁም።
ቆይ አሁን ምንድን ነው የምናደርገው?
ያው
ዲያቆን ስለገባ ከመጀመሪያው ነው የምጀምረው በህጋችን መሰረት። ስለዚህ ከመጀመሪያው ነው ማስጀምር። ማስረጃ በኋላ ላይ ማስረጃም ጥያቄና መልስ ጊዜም በምታስማሙበት ነገር ይሆናል። ግን ከመጀመሩ በፊት ደቂቃ ከመጀመሩ በፊት ይሁን። አሁን ከ52 ነው ከ53
ኤፊ እሺ፣ ከመጀመሩ ፊት አንድ ነገር ልናገር። እኔ አሁን ቪዲዮ እንደዚህ እንዳሳየውኝ ይሄን ሰዓታት ልክ እንደዚህ እሱ ይክፈተውና ይሄ በጣም ጠቅሷታላ እመቤታችን መድኃኒተ አዳም ወሔዋን ብሎ ስለጠቀሰ
Ready ይሁን። እሺ ዲያቆንዬ ready ይሁንና አሁን ውይይቱ ጀምሮ ሳይሆን
መረጃው አለ እኮ ነው። ኤፊ ልጨርስና ውድቅ አድርገው። እሺ፣ አይ ሀሳቤን ልጨርስና አንተ አይ ተገቢ ነው አይደለም በለኝ።
እሺ ዲያቆን እሺ።
የኔ ሀሳብ ምን መሰለ፣ እኔ ቪዲዮ ከፍቼ መጽሐፉ እንዳሳየሁት ሁሉ እሱ ቪዲዮን ከፍቶ ይሄው ድንግል ማርያም ዓለም ሳይፈጠር በስላሴ ዘንድ ነበረች የሚለው ይሄ ሁላችሁ ብሎ ያሳፍረኝ።
እኔ መረጃ ነው የምፈልገው የሚል ግን የለም ነው እያልኩ ያሉት። በ100% አለ የሚል ከሆነ መጽሐፉ አጠገቤ ነው ብሏል፣ ያሳየን ነበረች የሚለውን ርዕሱን ሳይለቀው። ሁለተኛ መጽሐፈ ሰዓታትም ልክ እንደዛ ሁሉ ገልጦ ይኸው ክርስቶስን አይናገርም ማርያምን ነው የሚናገረው፣ የክርስቶስ መድኃኒትነት አይናገርም የሚለውን እንደዚሁ አስነበው ግዕዙን የሚያውቅ ከሆነ ተርጉሞ ያሳየኝ በመረጃ እናድርገው እንዳንላፋ።
እሺ ዲያቆን፣ አሁን ይሄንን ቆንጆ ሀሳብ ነው፣ ግን ይሄን ማለት መብት ያለህ አሁን አይደለም። አሁን አንተ ላነሳኸው respond ያደርጋል እሱ በፈለገበት መንገድ። ልክ ሲጨርስ ግን እሱ ሙለታ ሲጨርስ ቀጣይ ዙር ላይ አሁን ወደ አንተ ሲመጣ ጥያቄና መልስ እናድርገውና ጥያቄና መልስ ላይ ላድርገው ወይ ደግሞ በማስረጃ እንዲሁን እንደዚሁን ከዛ በኋላ ትወስናላችሁ። አሁን ግን የእሱ ተራ ነው። እሱ በፈለገ መንገድ ነው respond የሚያደርገው አንተ ላነሳው ሀሳብ። ቀጥሎ ግን በማስረጃ ይሁን የሚለውን ማስረጃ መጠየቅ ትጀምራላችሁ። ከዛ በኋላ መጠየቅም ካለባችሁ እንደዛ ይቀጥላል። አሁን ሙለታ ከ54 ነው፣ ከ55 አድርጌ ይዝልሃለሁ። ስለዚህ መጀመር ትችላለህ ሙለታ።
እሺ፣ በግልጽ ጉዳይ እያልን ያለነው እምቅድመ ሰማያት ወምድር ሀለወትኪ ፀሐይ ወወርኃ ኢቀደሙኪ መላእክተ ሰማይ ይትለአኩኪ ብሎ ይናገራል። ሀለወትኪ ነው የሚለው፣ ነበርሺ ነው። መኖርሽ ከማን ከምን በፊት ነበረ? ከሰማይና ከምድር በፊት ፀሐይና ጨረቃ አልቀደሙሽም ይላል። Even ይሄ ብቻ አይደለም። በነገራችን ላይ አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቅርንባ አንቲ ውእቱ ረድኤተ ያዕቆብ በቤተ ላባ ብሎ በላባ ቤት የረዳሽው አንቺ ነሽ ብሎ በግልጽ አስቀምጧል። ይህንንም እናየዋለን በኋላ በማስረጃ ማለት ነው እና እናየዋለን በጥያቄና መልስ ጊዜ። ዞሮ ዞሮ ግን እያለ ያለው መጽሐፉ እያለ ያለው በግልጽ ጉዳይ ማርያም በእግዚአብሔር ሕሊና ታስባ ነበር የሚል የለም ታምረ ማርያም እንጂ እዚህ ጋር ሰዓታት ላይ በእግዚአብሔር ሕሊና ታስባ ትኖር ነበር አይልም። በእግዚአብሔር ሕሊና ሁና ነው ያዕቆብን የረዳችው። በእግዚአብሔር ሕሊና ሁና ነበረ ያዕቆብን የረዳችው። በእግዚአብሔር ሕሊና ሁና ነበረ ኢዮብን እንትን የረዳችው፣ ልመናውን የሰማች። ስለዚህ አይልም ነው። መረጃውን ማሳየት እችላለሁ። መረጃውን በምናሳይበት ጊዜ ማለት ነው፣ በምንጠያየቅበት ጊዜ። ስለዚህ በግልጽ ጉዳይ ምን እያልኩ ነው? በግልጽ የተቀመጠ ነገር ነው ነው። በግልጽ የተቀመጠ ነገር ነው ማለት ምን ማለት ነው? በእግዚአብሔር ሕሊና አይደለም የሚለው፣ በእግዚአብሔር ሕሊና ታስባ ትኖር ነበር አይልም። እምቅድመ ሰማያት ወምድር ሀለወትኪ ነው የሚለው። ስለዚህ በግልጽ ጉዳይ ከምድር ሰማይና ምድር ከመፈጠራቸው በፊት እንዲሁም መላእክት ሰማይ ያገለግሉሽ ነበር አለ። የት ነው የሚያገለግሏት? በእግዚአብሔር ሕሊና ታስባ ስትኖር ነው የሚያገለግሏት? አይደለም። ይህ መላእክተ ሰማይ ይትለአኩኪ ማለት ምን ማለት ነው? ያገለግሉሽ ነበር አለ። የት ነው የሚያገለግሏት? ምን ላይ ሆኖ ነው የሚያገለግሏት? በእግዚአብሔር ሕሊና ውስጥ ሁና። በእግዚአብሔር ሕሊናማ ለማርያም ለብቻዋ ለምን ይነገራል? እግዚአብሔር ሳያስብ የፈጠረው ድንገት የፈጠረው ሰው አለ እንዴ? በእግዚአብሔር ሕሊናማ ሁሉ ሰው ታስቦ እኮ ነበረ። በእግዚአብሔር ሕሊና ማርያም ብቻዋ ታስባ ነበረች የሚል ጥቅስም የለም። ሰው እግዚአብሔር አስቀድሞ ሰውን አስቦ ነው የፈጠረው እንጂ ድንገት የመጣ ሰው የለም። እንደ እንጉዳይ ድንገት የበቀለ ሰው የለም። ሁላችንም በእግዚአብሔር ሕሊና የነበርን እግዚአብሔር አስቀድሞ ምን ያደረገን እንዲፈጥረን የወሰነን ነው እንጂ እንደዚህ የሚባል ነገር የለም። ስለዚህ ምንድን ነው እያልኩ ያለሁት እኔ እሱ እንዳለው አይደለም። በእግዚአብሔር ሕሊና ታስባ ትኖር ነበር አይልም ሰዓታት ነው የሚል ከሆነ በኋላ በማስረጃ ያሳየኛል። በእግዚአብሔር ሕሊና ታስባ ትኖር ነበር ይላል ሰዓታት ብሎ ካለ ያሳየኛል። ስለዚህ በግልጽ ጉዳይ እያወራን ያለነው ግን መኖሯን ነው። መኖሯን ብቻ አይደለም መርዳቷን ነው። ማንን? ያዕቆብን በላባ ቤት መርዳቷን ነው የሚያወራው። ስለዚህ ማርያም ረዳች ነው እያለ ያለው፣ ረዳች ነው። በእግዚአብሔር ሕሊና ታስባ እያለ ነው ያዕቆብን የረዳችው ነው እንዴ? አይደለም፣ አይደለም፣ ነበረች ነው የሚለው። ስለዚህ ምንድን ነው እያልኩ ያለሁት? ምንድን ነው እያልኩ ያለሁት? በግልጽ ጉዳይ ማርያምን እንደ መድኃኒት ይቀበሏት። Sorry፣ ስልክ ገብቶብኝ ነው። የቤዛና ቤዛ የሆነችውን አንድ መዝሙር አለ። በነገራችን ላይ አውግዘውታል መሰለኝ። ነይ ነይ እምዬ ማርያም ልጅሽ ቤዛ ነው ለዓለም የሚል፣ ነይ ነይ እምዬ ማርያም ባልቀበለውም ልጅሽ ቤዛ ነው ለዓለም ግን እቀበለዋለሁ። ነይ ነይ እምዬ ማርያም የሚለውን አልቀበለውም፣ ግን ልጅሽ ቤዛ ነው ለዓለም። ስለዚህ የቤዛው እናት ቤዛ የሆነውን እናት ብለው ቢያወሩ ችግር የለውም። ራሷ ቤዛ ናት ነው እያሉ ያሉት። ማርያም ራሷ ቤዛ ናት። ይህንንም አሳያለሁ በኋላ በነገራችን ላይ በማስረጃ ማለት ነው። ማርያም ቤዛ ናት የሚል የዓለም ሁሉ ቤዛ መሆኗን የሚለውን አሳያለሁ በግልጽ ማለት ነው። ስለዚህ ምንድነው እያልክ ያለው ቢባል ቤዛውን የወለደችው ማርያም ናት አይደለም፣ ቤዛዋ ራሷ ናት ነው። ራሷ ቤዛ ናት ነው እየተባለ ያለው። መድኃኒቱን የወለደችው ናት አይደለም፣ ራሷ መድኃኒት ናት ነው እየተባለ ያለው። ራሷ መድኃኒት ናት። መድኃኒቱን የወለደችና መድኃኒት ናት ማለት እኮ የተለያየ እኮ ነው። በነገራችን ላይ በምን ቋንቋ ነው? በሰው ቋንቋ እኮ ነው። ምንድነው ምን እያወራን ያለ ነው? አማርኛ እያወራን እንዴት ነው የማንግባባው እንዴ?
በሰው ቋንቋ የተጻፈውን መጽሐፍ ማርያም የፍጥረት ሁሉ ቤዛ ናት፣ የዓለም ሁሉ ቤዛ ናት እየተባለ አይ ልጇ ቤዛ ነው። እሺ ልጇ ቤዛ ከሆነ እሷ ምንድን ናት? የቤዛ እናት ናት። ቤዛውን ልጇ ነው። Okay እንጂ ምን ልንል አንችልም። ቤዛዋ እሷ ናት አንልም። መድኃኒት የሆነው ልጇ ነው። አዎ ስለዚህ መድኃኒት የሆነው ልጇ ነው እንጂ መድኃኒት ናት ልንል አንችልም። በምንም አይነት logic ማለት ነው። በምንም አይነት logic ማለት ነው። ስለዚህ ማርያም መድኃኒት አይደለችም። መድኃኒቱን ግን ተወልዷል ከማርያም። ማርያም ቤዛ አይደለችም፣ ቤዛው ግን ተወልዷል። ይሄንን አማርኛ ያግባባና አይ እሷም ራሷ ቤዛ ናት። በነገራችን ላይ ሔዋን ራሷ እሷ በእሷ ኃጢአት ምክንያት ገነት እንደተዘጋ ባለመታዘዟ ምክንያት ቅድም እኮ ራሱ ተናግሯል። ማርያም ባትታዘዝ አንድንም ነበር ብለው ነው የሚሉት በነገራችን ላይ። ስለዚህ የመዳናችን ዋና ምክንያት ናት ብለው ይላሉ። የዳነው በማርያም ናት ብለው ይላሉ። ማለት ምን ማለት ነው? ማርያም እሺ ባትል መዳን የለም ብለው ያምናሉ። እንግዲህ እግዚአብሔር በቃ ለመዳን ያለው አማራጭ አንድ ብቸኛ አማራጭ ማርያም ብቻ ናት። Oh my goodness! እንደዚህ ነው እንዴ? የብቸኛ አማራጩ እግዚአብሔር ማርያም ብቻ ናት። በቃ ማርያም እምቢ ካለች በቃ አለቀ፣ ቀረ፣ መዳን የሚባል ነገር ተረሳ። እንደዛ የሚባል ነገር የለም። ስለዚህ በእኛ መዳን የማርያም አስተዋጽኦ የሚባል ነገር የለም። በእኛ መዳን ማለት ምን ማለት ነው? Already ይሄ ሁሉ የእግዚአብሔር እቅድ ነው። እግዚአብሔር ከሷ ይሄ ለሷ እድል ነው። እንዲሁም ትልቅ እድል በመውለዷ ትልቅ እድል ነው። እድል ደርሷት ነው። ጸጋ ደርሷት ነው። ስለምትገባም አይደለም። ስለምትገባም አይደለም። አምላክን ለመውለድ ስለምትገባ አይደለም። ስለዚህ በአጭር ቃል ምን እያልኩ ነው? መድኃኒት ኢየሱስ ነው። ቤዛ ኢየሱስ ነው። ከኢየሱስ ውጭ ግን እንኳን ለማርያም በእርግጥ ለመስቀልም ቤዛ ብላችኋል እናንተ። መስቀልም ቤዛ ነው። እሺ መስቀል ስለወለደው ነው መስቀል ቤዛ የሆነው? መስቀልም ቤዛ ነው ብላችኋል። ስለዚህ ምን እያልኩ ነው? በግልጽ ቋንቋ እየተነገረ ያለው በእግዚአብሔር ሕሊና የሚለው ነገር ግን ሰዓታት ላይ የለም። በእግዚአብሔር ሕሊና ታስባ ትኖር ነበር አይልም፣ ነበረች ነው የሚለው። መኖሯ ከዛ በፊት ነው ነው የሚለው። በላባ ቤት ያዕቆብን ረድተዋለች ነው የሚለው። ስለዚህ በግልጽ ጉዳይ ጥያቄና መልስ ላይ ማስረጃ ማቅረብ ላይ ጨረስኩኝ።
አዎ፣ ከ13። እሺ፣ አሁን የዲያቆን ነው። ዲያቆን 13 ነው። ከ1 ጀምሮ ነው የሚይዝልህ። መቀጠል ትችላለህ ዲያቆን።
እሺ፣ እግዚአብሔር ያክብርልኝ ሼፊ። ይኸው ሰዓታቱን እስቲ እንክፈተው። እሺ፣ እንደዛ ይልማር ላይ ያለው እንክፈተው እስቲ። ይኸው ሰዓታት ከመረጃ ጋር ማውራት ስላለብን ይኸው ኩሎሙ ዘእግዝእትነ ይላል። ኩሎሙ ሰራዊተ መላእክት ይሴብሑኪ። እሺ፣ ሁሉም የመላእክት ሰራዊት ያመሰግኑሻል። ዘቅድመ ዓለም ሀልዎትኪ ይልና ይላል። ከዛ ያበቃል እዚህ ጋር ለማህደረ ወልዱ እግዚአብሔር ዘሐረየኪ፣ ዓለም ሳይፈጠር የእግዚአብሔር ወልድ ልጁ ማደሪያ ትሆኚ ዘንድ የመረጠሽ ያሰበሽ ነው። አለሽ ነበርሽ ይላል ከስላሴ ጋር። ሀልዎትኪ ብሎ አራት ነጥብ ያደርጋል እንደዚህ ጋር። ይኸው ኩሎሙ ሰራዊተ መላእክት ይሴብሑኪ አለ። ሁሉም የመላእክት ሰራዊቶች ያመሰግኑሻል አለ። እሺ፣ ዘቅድመ ዓለም ሀልዎትኪ፣ ሀልዎትኪ ማለት ማሰብና መኖር ተብሎ ይተረጎማል። ከዛስ አይ አብራ ለመኖር ፈልጋ ነው፣ አብራ አለች ለማለት ነው ብለህ እንዳለ ደግሞ ይላል እዚህ ጋር ለማህደረ ወልዱ ለልጁ ማደሪያ ትሆኚ ዘንድ እግዚአብሔር ዘሐረየኪ፣ እግዚአብሔር የመረጠሽ እኮ ነው የሚለው። ዓለም ሳይፈጠር የመረጠሽ ነው። ዓለም ሳይፈጠር የነበርሽ ይላል። ይሄ ዘቅድመ ዓለም ሀልዎትኪ ጋር ለምን ይቆማል? ለዚህ እኮ ነው ከፍተን በመረጃ ሰውን ለምን እናደነባብረዋለን? ይሄ ያለ ሰዓታት እንዴ ከፍተን ማንበብ ነው። ገዙ የምንችለው ከሆነ ጨርሶ ማንበብ ነው። አይልም ነው የሚለው። ይሄው ከፈት ነው። ዘቅድመ ዓለም ሀልዎትኪ ይላል እንዴ። ለማህደረ ወልዱ እግዚአብሔር ዘሐረየኪ፣ እግዚአብሔር ዓለም ሳይፈጠር የልጁ ማደሪያ ትሆን ዘንድ የመረጠሽ ያሰበሽ ምን ሳይል ዓለም ሳይፈጠር ሀልዎትኪ ይላል። ይኸው የተዋሸ ነገር እኮ የለም። በዛ ላይ ደግሞ ስለ ቤዛነት ዘሎ መጀመሪያ መድኃኒት የሚለውን ነገር እንዝጋው። መጀመሪያ የቅድሟን ሙለታ ባልሰማን ያለፋት መድኃኒተ አዳም ወሔዋን የሚለውን አልፈታትም። ሪጥነ መድኃኒትኪ የሚለውን ዘለላት። የልጅሽ ደም እኔን ቁስሌን ፈውሶኛል አድኖኛል ያላትን ዘለላት። እሷ አትፈለግማ። ሙሉ ከተነበበ concept ኡን ይስታላ። እሱ በሚፈልገው አይሄድም። ከሄደማ ይኸውና ጥቅሱ፣ ይኸው ማስረጃው። አንድም ሳልገልጥ እስካሁን ድረስ አላሳየውም። የሀልዎትኪ ነው። ይኸው ሀልዎትኪ ይላል። ሀልዎትኪ ግን ለምኑ ነው? ለማህደረ ወልዱ እግዚአብሔር ዘሐረየኪ፣ ለልጁ ማደሪያ ዘንድ እግዚአብሔር አምላክ ሐረያት መልኩ ማለት ነው፣ መረጣት ማለት አይደል? ይሄ ነው ቤዛ ነው። ደግሞ በጣም ቤዛ ይባለው ሞታ ነው። ይሄ ለሞተ ሰው ብቻ ነው እንዴ ቤዛ የሚባለው? ይሄ ስንቴ እኮ በዚህ ጉዳይ እኮ ስንት debate እኮ ገብተንበታል። እዚህ እኮ የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ምንድን ነው የሚለው? ይኸው ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱት ይህንን ሙሴ በቁጥቋጦ በታች በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ሾመው ይላል።
እግዚአብሔር ሹምና ቤዛ አድርጎ ላከው ማለት ለዓለም የተሰቀለው ሙሴ ነው ማለት ነው። ይህን እኮ የመሰከረው እኮ እስጢፋኖስ ነው። ወንጌል አልገባውም። የዓለም ቤዛ ክርስቶስ እንደሆነ አያውቅም እስጢፋኖስ። በአይሁድ ሸንጎ ፊት ሲመሰክር ቤዛነት የክርስቶስ መመስከር የለበትም? ምን ብሎ ነው የሚናገሩ እዚህ ጋር? እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ያይ ብሉይ ነው ብለህ እንኳን እንዳትናገር ይሄን የመሰከረ ያለው እኮ እስጢፋኖስ ነው። ስለዚህ በዚሁ ሰዓታት ላይ አሁንም ከመጣ የቅድሙ ሰዓታት አሁንም አልተመለሰልኝም፣ ከፍታ አላሳየኸኝም። ሁለተኛውን ደግሞ ዘቅድመ ሀልዎትኪ የሚለውን ከፍቻ አሳየው። እስቲ መኖር ከስላሴ ጋር አብሮ መኖር የሚያሳይ ቦታ ካለ ክፈትልን፣ አስረጅ ነው ጥሩ የሚሆነው። ይሄው ቤዛ ተብሏል እኮ ይሄ። መጀመሪያ ግን መድኃኒት የሚለው ነገር እንሂድ። ቤዛ ማለት የግድ ለአንድ ነገር መሰቀል ብቻ ማለት አይደለም። የክርስቶስ ለዓለም ተሰቅሎ መሞት ማን ይተካዋል? ቅድም እኮ አየነው። እንዳንተ ያለ መድኃኒት እንዳንተ ያለ አዳኝ የለም ብሎ አልነገሩም አባቶቻችን። እንደውም ቅዳሴ ዲዮስቆሮስ እንደሚለው ወደ አንተ እንደንጮ አቤቱ አሁን አቤቱ የሁሉ መድኃኒት ነህ፣ አሁን አቤቱ የሁሉ መድኃኒት ነህ፣ አሁን አቤቱ የሁሉ ጌታ ነህ፣ አሁን አቤቱ ሁሉን የምታድን አለ የሚለው ቅዳሴያችን። አሁን አቤቱ የሁሉ መድኃኒት ነህ እኮ ነው የሚለው። የቅዳሴያችን ነጥብ እኮ እዛ ጋር ነው ያለው። የክርስቶስን የማዳን ስራ የሚተካ እሺ፣
አልቋል ሰዓት ዲያቆን።
ሀሳብ አለኝ ኤፊ፣ ሀሳብ ነው።
እሺ፣ ሀሳብ የሚሆነው ሙለታ ከጨረሰ በኋላ።
አይ ቆይ፣ ርዕሱ shift ተደርጎ ነው። I don't know, I don't get it።
አይ ቆይ፣ እሱንም ሀሳብ ለመስጠት መጨረሻ ቆይ፣ አሁን አልፈቀድኩም፣ እኔ አልፈቀድኩም፣ ሀሳብ ለመስጠት አልፈቀድኩም።
ማለት totally
ናቱዬ ቆይ ይጨርሱ፣ እነሱ ይጨርሱ።
አሁን ሙለታ ነው የሚሄደው።
ናት
አሁን የሙለታ ሰዓት ነው።
ወደ አንድ ሆና fair መሆን አለበት።
ሙለታ ከጨረሰ
አይ ነው አይደለማ። የሀሳቤን ስማኛ ላውራ መቻል
No no፣ አልሰማም አልሰማም።
ቆይ ቆይ ቆይ።
የዘማርያም ሀሳብ ካለው ብቻ ዘማርያምን ብቻ ነው የምሰማው፣ አንተን አልሰማም። ዲያቆን ዘማርያም ብቻ ሀሳብ ካለው ሙለታ ሀሳብ
ናትዬ ቆይ ናቲ ቆይ ናቲ ቆይና እኔ ልጨርስ። ምንድነው አሁን ኤፍኤ ብታደርግልን አሁን ወደ እንትንም ልገባ ስለሆነ ቤተክርስቲያን የመጨረሻው ሰዓት እንደሆነ ታውቃለህ፣ ጸሎተ ሐሙስ እዛ ቤተክርስቲያን በር ላይ ሆኜ ነው እያደረኩ ያለሁትና ለጥያቄና መልስ ጊዜ ስለማይኖር ልክ እኔ እንዳሳየሁት መረጃው አሳይቶኝ ማድረግ የምችልበት ነገር ካለ ብትፈቅድልኝ ደስ ይለኛል።
እሺ
ልክ እንደኔ ከፍቶ አለኝ ያለውን መረጃ ቢያሳየኝ ብትፈቅድልኝ ደስ ይለኛል። ልክ እንደኔ ከፍቶ
እሺ አሁን ሙለታ መልስ ስጥ። አሁን መነጋገር ትችላላችሁ ከደቂቃ ውጪ።
እሺ።
ዘማርያምና ሙለታ ብቻ ተነጋገሩ እርስ በርስ። ገና ነው ደቂቃ አልጀመርኩልህም ያንተን ሙለታ።
ይኸው ማስረጃውን ላሳይ። 6 ደቂቃ ነው የተጠቀመው። 6 ደቂቃ እጠቀማለሁ እኔ። ይኸው ማስረጃውን እዚህ አሳያለሁ። ይታያል ቪዲዮው?
አይታይም፣ ጨለማ ነው። ቆይ።
አይታይም።
አይታይም።
እሺ፣ ስለዚህ አይታይም። ቆይ ሲታይ ይጀምራለሁ። ያንተን ደቂቃ on አድርግና ready ሲሆን አስጀምራለሁ። እንትኑ ዲያቆን ናትዬ አንድ ጊዜ እንትን እንዳይል ነው እንዳይበጠብ፣ ሁለቱ ብቻ እንዲሆኑ ፈልጌ ነው ሀሳብ በኋላ ላይ ሰፊ እኔም መግባት ፈልጋለሁ እኮ ባይገርም፣ አሁን እጄ ላይ ራሱ እንትን ሰዓታት ሲያነቡ እያየው ነበረ። መግባት ፈልጋለሁ ግን አልገባም እኔ።
ወይ እንደ አዲስ ልውጣና ልግባ መሰለኝ። ካሜራ አልከፍታለኝ።
እሺ ሙሉዬ ውጣና ግባ።
ይቻላል ይቻላል።
ሙሉዬ ውጣና ግባ። እስከዛ ተሜ tap tap እሺ በቃ ሙሉዬ ውጣና ግባ።
እንዲህ ስላለ
ተሜ እስከዛ ድረስ ትልቁ ላይ ሁንና አንድ ጊዜ tap tap ያድርጉ። አንድ ጊዜ።
Yeah, tap tap ይደረግ። ናታንዬ ሀሳብ መስጠት ካለበት ይስጥ። ኤፍዬ ምን ለማለት እንደፈለገ
አይ አይ አይደለም፣ ማንም ሀሳብ አይሰጥም። እኔም ሀሳብ አልሰጥም ብዬ ነው እኮ። ማናችንም እኮ ሀሳብ መስጠት እንችላለን። ማንም ሰው ሀሳብ አይሰጥም። እኔ የምናገረው ነገር ስለሌለ ይመስላል ተሙዬ። ሁለቱ ብቻ ያውሩ ነው። እሺ ሙሌ አንድ እየጻፈ ነው። ቆይ ላስገባው ከ comment ላይ። እሺ ሙሌ okay ሙሌን አስገብቼዋለሁ። ሙሌን ትልቁ ላይ አድርግ። እስቲ ሰራልህ ሙሌ፣ እስቲ ሞክር።
ካሜራ እስኪ ልክፈትና ለምን okay፣ ካሜራዬ ሊከፍትልኝ አልቻለም። ቆይ
እንትን ይሆናል ወይ እንደዚህ ይሆናል። ይኸውልህ እቺ ልንገርህ፣ ካሜራው ጀርባ ላይ የሆነ ነገር ሸፍነ ከሆነ ይኸው ድንገት ከኋላ አንዳንድ ጊዜ እንደዛ ሸፍነን ስለምንገባ ላይ
እሺ በቃ እስኪ ልየውና፣ አዎ ልክ ነው። እስኪ እሱንም ልይና okay ለምን አልከፍት እንዳለ አላውቅም። ጥቁር ነው ያለው።
ይመጣል። Dark ነው እኮ፣ አዎ፣ ይመጣል እኮ dark ነው።
እሺ እንደዚህ አድርግሽ። በቃ እኔ አንድ ነገር ልምከር። እሱ እንትኑ ካለ ፎቶ አንሳውና ከዛ በኋላ በአንተ እንትን ላይ ቀይረው፣ ፎቶ አድርግ። አንተ የእንትን ይታያል። እንደዚህ ፎቶ አንሳው፣ የምታሳየው መረጃ ፎቶ አንሳው።
Okay እሺ፣ እንደዛ ላርክ። Okay ፎቶ ላንሳው በቃ።
Screenshot አድርግ ነው ወይ እንደዛ ይሁን።
አሁን ዘማርያም ባታስጨንቀውስ ብታምነው ቢያነብልህ።
ተሙ አቡ አቁማ ተው፣ አትግባ። እንደዛ አትበል፣ እንደዛ አይነት እንትን አትበል። አልተጨነቀም፣ እያሳየን ነው። ካሜራው light dark ሆኖ ነው። እሺ tap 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 tap፣ አንድ ጊዜ tap tap አትርሱ። እሺ አንድ ጊዜ እስኪ እንትን እስኪል ድረስ አንድ ጊዜ tap tap አድርጉ።
ኤፊዬ ይቅርታ ልግባ ወይኔ ከነናቲ ጋር ይቀጥሉ።
Wow okay። እሺ፣ church ልትገባ ነው ዲያቆን? እሺ።
ለዛ ነው በጣም ይቅርታ፣ በጣም ይቅርታ።
እሺ።
ሙለታንም በጣም በጣም ይቅርታ ጠይቃለሁ። ድንገት እንትን እንዳይመስለው ከናቲ ጋር ይቀጥል ይቀጥል።
እሺ ዲያቆን፣ እሺ። ስለዚህ ቆይ አንድ ጊዜ adjust እስኪያደርግ ድረስ adjust ትንሽ እንጠብቀው።
እነ ዮባ፣ ናቲ፣ ሁላችሁም እዚህ guest ላይ ያላችሁ ተሜንም ከልብ አመሰግናለሁ። ይቅርታ መሀል ላይ ስሜታዊ ሆኜ ተናግሬ
ነው ብለን እናምናለን።
አወያይ ነህ አይደለ?
ምክንያቱም
አወያይ ሆነህ እንዴት ሀሳብ ትሰጣለህ? ይፋ
አይ ሀሳብ እየሰጠ አዎ፣ እንዴት ሀሳብ አልሰጥም?
ሀሳብ እየሰጠ አወያይ ነህ።
ከኔ ጋር ወይ ከኔ ጋር እኮ ነው
ሙለታ
ችግር የለውም። አንተ አንተ ውስጥ ችግር የለውም።
ከኔ ጋር ነው የሚያወራው።
ግን እኛ የምናምነው
ከኔ ጋር ነው የሚያወራው።
ያውሩ ሁለቱ ሁለቱ ያውሩ።
ዶግማ እንደሆኑ ነው አልክ ኤፊ።
እ? ቆይ እኔ ሀሳቤን ሳልጨርስ እኔ ሳልጨርስማ አስተያየት እንዳትሰጥ እኔ ሀሳብ ላይ እዮባ ሳልጨርሰው ሳልጨርሰው
ተሳስቼ ከሆነ አስተካክለኝ ኤፊዬ። ልሰጥ ሳይሆን አያይዘህ እንድታወራው ነው እንድታወራው አያይዘህ። እሺ ቀጥል።
ሀሳቡን ስጨርሰው ነው እኔ ምን ለማለቱ እንደፈለግኩ ስጨርሰው ነው የምታዩት። ገድላትና ድርሳናት እናንተ ዶግማ አይደሉም፣ መሰረታዊ አይደሉም። ስለዚህ በእነሱ ላይ ውይይት ማድረግ አንፈልግም ነው። እኛ ደግሞ እንደዛ አይደለም የምናምነው። እኛ ደግሞ ገድላትና ድርሳናት የደህንነትን ትምህርት ስለያዙ ወይም የ salvation ን እውቀት ስለያዙ ወይም የ salvation የሃይማኖት ትምህርትን ስለያዙ ዶግማ ናቸው ብለን እናምናለን። ዶግማ which is essential doctrine የሚባሉት ለመዳን አስፈላጊ የሆኑ እውቀቶች ማለት ነው፣ ወይ የመዳን እውቀቶች ማለት ነው። ስለዚህ ገድላትና ድርሳናት ደግሞ የሰውን ዘላለም ሕይወት የሚወስኑ ናቸው። የሰውን ዘላለም ጥፋት የሚወስኑም ናቸው። ይሄን ያደረገ የዘላለም ሕይወት ያገኛል፣ ይሄን ያደረገ ደግሞ የዘላለም ጥፋት ይጠብቀዋል ብለው ይወስናሉ። ደህንነትን ይወስናሉ መጽሐፍቶቹ። ስለዚህ እኛ እናንተ ናችሁ እንጂ የምትሉት እኛ በእርግጥም የሃይማኖት መከራከሪያ መጽሐፍ ናቸው ብለን ነው የምናምነው። እናንተ ግን አይደለም ትላላችሁ።
በምን ማስረጃ ኤፍሬም፣ በምን ማስረጃ ነው እንደዛ ዶግማ ናቸው ያልከው?
እ?
ዶግማ ምን ማለት እንደሆነ ታውቃለህ?
እኔማ ማስረጃ መጣ። No, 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 no፣ አልጨነቅም። እኔ የደህንነትን አልያዙም ነው ገድላት የምትለው?
እኔ እናንተ እናውራ፣ እኔ እናንተ እናውራ። ደቂቃ እያዝልና እኔ እናንተ እናውራ።
ቆይ ቆይ ቆይ፣ አይ በዚህ እንተማመን መጀመሪያ። አሁን የድህነትን እውቀት ቆይ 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 ቆይ፣ የድህነትን እውቀት አልያዙም ነው የምትለው?
ዶግማ አይደሉም። ዶግማ ምን ማለት ነው? አይደለም። ዶግማ ምን ማለት ነው?
ቆይ አባዬ፣ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ስማኝ።
ዶግማ ምን ማለት ነው ያልኩህ።
መጀመሪያ ዶግማ ምን ማለት ነው ከመመለሴ በፊት መጀመሪያ ይሄንን አጥራልኝ። ገድላትና ድርሳናት
ዶግማ ናቸው እኮ ያልከው ኤፊ ቆይ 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 ኤፊ አንተ ስላመንክ wait ቆይ፣ አንተ ስላመንክ አንተ ዶግማ ናቸው ስላልክ ዶግማ ናቸው ማለት አይደለም።
እኛ ዶግማ ናቸው ብለን ነው የምናምነው። እናንተ አይደለም ብላላችሁ ታምናላችሁ። አቤት ከኔ ጋር መስሎኝ የምትወያየው ከኔ ጋር መስሎኝ።
በመጀመሪያ ደረጃ ዶግማ ከአንተ ጋር ነው whatever ከማንም ጋር እወያያለሁ። እኔ ችግር
No No፣ አይ ከኔ ጋር ማለት ከወንጌል አማኞች ጋር መስሎኝ የምትወያየው።
በቃ ከአንተ ጋር ከሆነ ደግሞ የምወያየው ዶግማ ምን ማለት ነው? አሁን doctrine ስንል ዶግማ ስንል ምን ማለት ነው? እንደው ከጅምር ውስጥ በ14ኛው መቶ ክፍለ ዘመን
እኛ ምን ማለታችን
ናትሻ ይቅርታ አድርግልኝና እሱ ጋር አይደለም ትልቁ ጉዳይ፣ ምን ማለት ነው ጋር ሳይሆን እኛ ምናምነው ዶግማ መሆናቸውን ነው ብሎ አለና ምን አግብቶ ነው አንተ ስለኛ ዶግማ የሚለውን መታምንልን?
እኛ ምን ማለታችን መሰለህ? ቆይ
የመጀመሪያ ይህን መመለስ አለብን። እኔ ቆይ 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 አልጨረስኩም።
ቆንጆ፣ በቃ ይሄን ልመልስ። ቆይ ቆይ፣ ሁለተኛውን ጥያቄ ትቀጥላለህ። ቆይ ይሄን ልመልስ።
አልጨረስኩም።
እሺ።
ይህንኑ ላብራራው።
እሺ።
ተመልከቱ፣ ገድላትና ድርሳናት የኦርቶዶክስ ናቸው፣ የፕሮቴስታንት አይደሉም። ምን አለ? ገድላትና ድርሳናት ትምህርት የድህነት ትምህርት ስላለባቸው እኛ የምናምነው ዶግማ እንደሆኑ ነው አለ። ምን አገባህ አንተ ዶግማ አድርገህ የምታምንልን?
እሺ፣ ቆንጆ ጥያቄ፣ በጣም ቆንጆ ጥያቄ ነው የጠየቀኝ። ኢዮብ፣ አንተ ምን አግብቶ ነው ሙለታ ለተመረጡት እንትን የመረጡት ያምናል። እነዚህ መሰረታዊ ናቸው። አማን ሻሎም እንደዚህ፣ ኤፍሬም ባለ ጊዜ እንደዚህ ብሎ ያስተምር። እነዚህ መሰረታዊ ናቸው። በእንደዚህ ከተለያያችሁ ጥምቀት ለድህነት እንትን መሰረታዊ ነው የምትለው ማነህ አንተ? እኛ essential doctrine አይደሉም ባልናቸው ጉዳይ ላይ
Doctrine ነዋ።
ችግር የለውም መልስለታለሁ።
እናንተ essential doctrine፣ ቆይ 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 እንዴ አዎ፣ እኛ essential doctrine የምንላቸውን already አምጥተናል።
ተው። ቀጥል ቀጥል፣ ችግር የለውም።
ሚዲያ ላይ ማምጣታችን ብቻ አይደለም። አሁን website ላይ ቢገባ ሁሉም ሰው የኢትዮጵያ ወንጌላውያን አማኞች ህብረት council ብሎ website ኣችን ላይ ቢገባ essential doctrine የሆኑት ዶግማችን የወንጌል አማኞችን አንድ ያደረጋቸው ትምህርቶች እያንዳንዳቸው every single verse በርዕስ በርዕስ ተደርጎ ተቀምጦ አይ በቃ ወደ ሀሳብ No, no, no፣ አሁን
ሀሳብ ማውራት የሚችል ብቻ ነው ማውራት የሚችለው።
አትሳደብ፣ አጫፋሪ ብለህ አትሳደብ።
ቆይ አንዴ
እኛም በአንተ ልክ አንወርድም አንወርድም።
ሌላ position አለ።
አትሳደብ፣ አትሳደብ፣
ከዚህ ውጪ ሌላ position አለ፣ ትወያያለህ።
ኧረ
ከዚህ ውጪ ሌላ position የምትወያየው ነገር ካለ ተናገርና ግባ። ከዛ ውጪ ሌላ
ኢዮብ ቆይ ቆይ አንድ ጊዜ፣ አንድ ጊዜ ኤፍዬ
ኢዮብ ትክክል
Okay፣ ወደ ሀሳብ
ቆይ አንድ ጊዜ አንድ ጊዜ ሁላችሁም mute አድርጉ።
ቆይ ቆይ ተሙ አንዴ
ቆይ ኤፍዬ እሰጥሃለሁ፣ በጌታ ይቅርታ። ጩኸቱ ቀርቶ ኤፍሬም እና ኢዮብ ቀጥሉ፣ ሌሎቻችን አንግባ። ተባረኩ።
እሺ፣ ኢዮባ፣ አይ ኢዮባ ትክክል አይደለም አሁን ያልከው። እነሱ unmute ማድረጋቸው አንድ ነገር ሲሆን አጫፋሪ ምናምን የምትለው ነገር ትክክል አይደለም። ስላልተወያየ አንተነንም አጫፋሪ እያልከው ነው። አንተነም እየተወያየ አይደለም።
አንተን አሁን ነው የገባው።
በገባ አይደለም። ያው ከታች የአንተ ሲገቡ
ከቅድም ጀምሮ ይኸው ብዙዎች ሀሳብ ይሰጣሉ። ትምህርት ላይ ሀሳብ ሲሰጥ አጫፋሪ by the way ስድብ አይደለም።
No, no.
አጫፋሪ ስድብ አይደለም። ዝም ብሎ እንደ ቲፎዞ ሆኖ ለሌሎቹም ያጫፍር እንደማለት ነው። ያ ስድብ አይደለም። ወደ ሀሳቡ ልመለስና
በቃ ራስ እሺ ኢዮባ እሺ በቃ አስድብ ካልሆነ ችግር የለውም። ኢዮብ ራስህ አጫፋሪ። እሺ መልስ።
እኔማ ይኸው እያጫፈርኩ ሳይሆን እኔ ርዕስ ይዤ እያወራው ነው።
በቃ ራስህ አጫፋሪ ብያለሁ። እሺ ቀጥል።
እኔ ግን ርዕስ ይዤ እያወራው ነው።
ቀጥል።
አይገጥምልህም።
እሺ ቀጥል። እሺ ቀጥል።
ችግር የለውም። እሺ ወደ ሀሳቡ ስመጣ ዶግማ ነው ብለህ ያልከው አንተ ነህ። አንተ ደግሞ ዶግማ ነው አይደለም ብለህ መወሰን አትችልም። ቤተ ክርስቲያኗ ነው ባለችው ላይ ለምሳሌ የሃይማኖት መከራከሪያ አለመሆኑን ጉባኤ ጠቅሰን በቦሩ ሜዳ ጉባኤ ላይ ለምሳሌ ይሄ የሃይማኖት መከራከሪያ አይደለም የተባለበትን ማሳየት እንችላለን። አንተ በማያገባ ገብተህ ነው ዶግማችሁ ነው አልክ። እሱ ብቻ አይደለም። አንተ ማነጻጸሪያ መጣ። ማነጻጸሪያህን እንየው። ምንድን ነው እሱ? እኛ ጋር መጥተህ መሰረታዊ ትምህርት ነው እያልክ ልዩነት ለመፍጠር ትሞክራለህ አልክ። አንተ ባልከው ለምሳሌ ለዓለም አልሞተም የሚለው አጋንንታዊ ነው አንተ አልክ። ሌሎቹስ ለዓለም አልሞተም የሚለው ለተመረጡት ነው የሞተው የሚለው መጽሐፍ ቅዱሳዊ ነው አሉ። ይኸው ሁለቱን ይዤ የሁለታችሁ ይጋጫል። ይሄ ሌላ እኔ አልሰየምኩም። አንተ አጋንንታዊ ነው ያልከውን ትምህርት ሙለታ ስለሚያምንበት የሙለታ እምነት አጋንንታዊ ነው። ባንተው ተመርኩዤ ይህን አልኩ። ስህተት ነኝ?
እሺ ቆንጆ፣ mute አድርግ አሁን። ቆንጆ፣ okay። አሁን ልብ ብላችሁ ስሙ፣ 1500 ሰዎች ስሙ። ስለዚህ የእናንተን ቤት okay፣ እኔ doctrine ነው፣ essential doctrine ነው ዶግማና ቀኖና፣ ምክንያቱም የደህንነትን ትምህርት ይዘዋል ስል አይደለም እኛ ነን የምንወስነው አልክ። ካዲያ አንተ የምትወስን ከሆነ አንተ ምን አግብቶ ነው ለእኛ ቤተ እምነት የምትወስነው? እኛ essential doctrine ኣችንን officially display አድርገናል already። ስለዚህ የእኛ ወንጌል አማኞችን አንድ የሚያደርገን doctrine ኣችን ይሄ ነው ብለን post አድርገናል። ከሱ ውጭ መጥተህ አንተና ሙለታ አሁን እንዳልከው ማለት ነው ለጥቂቶች ሞተ፣ ለእንትኑ ሞተ፣ salvation ይወሰዳል አይወሰድም ስለምትሉ ይሄንን essential doctrine ነው። ስለዚህ በዚህ ተለያይታችሁ አብራችሁ እንዴት ታገለግላላችሁ ትላለህ።
Okay፣ እኛ ደግሞ ኧረ አይደለም፣ ይሄ essential doctrine አይደለም፣ መሰረታዊ ትምህርት አይደለም፣ ይሄ ዶግማ አይደለም ስንል አይ ነው ትላለህ። አሁን ደግሞ ምን አመንክ? ቅድም የካድከውን አሁን ተመልሰህ አመንክ። አይ አንተ ስትል ሰምቼ ነው፣ እናንተ ስትሉ ሰምቼ ነው አልክ። እኛ አንደኛ እዮባ እኔ ስል ሰምተህ አታርክ። ይኸውልህ ቅድም ያልኩ ይሄ ነው። አየህ ስህተትህ። አንደኛ እዚህ ሚዲያ ላይ ያለ ነው ኤፍሬምም ይሁን ሙለታም ይሁን አማን ሻሎም ይሁን ማናችንም እዚህ ያለነው ተቋም አይደለንም። እንደ መንግስት አትዩን እባካችሁ፣ እንደ ግለሰብ እዩ። ይህን ያህል ለምንድን ነው ከብደን የታየናችሁ? ግለሰቦች ነው። ከ40 ምናምን ሚሊዮን ሰዎች ውስጥ አንድ ሰው ይሄ ኤፍሬም ያለው ትምህርት የሰይጣን ትምህርት ነው፣ ሙለታ ያለው ትምህርት የመላእክት ትምህርት ነው፣ እንትን ያለው የሰይጣን ትምህርት ነው የሚል ነገር የለም። Okay፣ doctrine ኣችንን display አድርገዋል። እኔ ግን እንደተማርኩት እንዳነበብኩት በአነበብኩት ነገር አቋም ይዤ ይሄ ነገር እንደዚህ ነው ብያለሁ። ስለዚህ በእኔ ላይ ተመስርተህ ተንጠልጥለህ አንተ ዶግማ ልታረግ ከሆነ የመጣው ቅድም እንዳልኩት ነው ማለት ነው። በእኔ ትከሻ ላይ ሆነ ነው ማለት ነው ውሳኔ የምትሰጠው። Okay፣ ከዛሬ ጀምሮ እንደ ተቋም አትየኝ። እኔን አደራ አደራ እባክህን። እኔ ተቋም አይደለሁም። እኔ ወንጌል አማኝ ነኝ። የገባኝን ነገር እንደተረዳውበት እንደደረስኩበት፣ አዎ ትክክል ያልሆነውን ትክክል አይደለም እላለሁ። የሰይጣን ነው ያልኩትን የሰይጣን ነው ብያለሁ። እንደዛ ነው ማምነው። ግን እኔ ተቋም አይደለሁም። ኤፍሬም ባለ ጊዜ ከ40 ምናምን ሚሊየን ጴንጤ አንድ ጴንጤ ነው። እሱም ደግሞ በቤተ እምነቱ ላይ position ኑ በጣም ታች position ያለ፣ እኔ church የምመራ ሰው አይደለሁም። Matter of fact I'm singer, right? ዘማሪ ነኝ እኔ። ስለዚህ ኤፍሬምን እንደ ተቋም አይተህ ኤፍሬም ያወጀው ነገር እንደ እንትን ነው አትበል። አማን ያወጀው ነገር እንትን ነው አትበል። ሙለታ ያወጀው ነገር እንትን ነው አትበል። የእኛ essential doctrine የወንጌል አማኞችን አንድ የሚያደርገን ትምህርት already ለዓለም ሕዝብ እንዲሆን ተደርጎ display ሆኗል። በዛ ትምህርት ላይ እኔና ሙለታ ተለያይተን ለሰከንድ ቆመን ማገልገል አንችልም አንድ ላይ፣ ምክንያቱም ያን የወንጌል አማኞች ሁሉ ስለሚቀበሉት ማለት ነው። ስለዚህ አንተ የእኛን ቤተ እምነት እኛንን የምንወስነው ትላለህ። እሺ ስንል ደግሞ አይ እናንተ ቤት ደግሞ መጥቼ የምወስነው እኔ ነው። አይ እኛ እንወስን እንጂ የእኛንም ቤት ተውልና። የእኛ አባቶች እኮ ሙለታና ኤፍሬም የተለያዩ ናቸው፣ መካነ ኢየሱስና ቃለ ሕይወት የተለያዩ ናቸው። የተለያዩባቸው ትምህርቶች doctrine dogmatic ናቸው አላሉም። አብረው እያገለገሉ ነው። አንድ ህብረት አድርገው እያገለገሉ ነው። ስለዚህ የእኛንም ተውልና፣ fair እንሁን እዮባ፣ ያንተን ከተውንልህ የእኛንም ተውልን።
እሺ፣ የእንተዋተው ምዕራፍ ሆነ ነገሩ። እሺ፣ ስትል ሰምቼ ነው ያልኩት አላልኩም። አንተ ባልከው ላይ ተመስርቼ ነው ያልኩት። አሁን እኔ አንተን ስነቅፍ ምክንያቱም ወደኛ ጋር መጣህና ዶግማ ብለህ አልክ። አይ አይደለም ስንል በዛ ልትደበቅ ሞከርክ። No፣ መደበቂያ አልሰጥም። አንተው የምትለውን ይዤ በአንተው ንግግር ከሙለታ ጋር የሙለታ ትምህርት አጋንንታዊ ነው ብለህ እንደምታምን አሳየው፣ ወይንም እንደምትናገር አሳየው። ምን ብለህ ስትል ኢየሱስ ለዓለም አልሞተም የሚለው አጋንንታዊ ትምህርት ነው አልክ። ሙለታስ ኢየሱስ ለዓለም አልሞተም ብሎ ያምናል። በተዘዋዋሪ ምን አልክ? ሙለታ እምነቱ አጋንንታዊ እምነት ነው። ይኸው አንተ ያልከውን ነው ያልኩት። ከአንተ ሰምቼ አላልኩም። አንተ ኤፊ ይቅርታ አድርግልኝ፣ በጣም እወድሃለሁ፣ አከብርሃለሁ። አንተ የምትሰማ ሰው አይደለህም። ምክንያቱም አንተ ዛሬ አጋንንታዊ ነው ብለህ ያልከው ነገ አብረህ ልትቀመጥ ስለምትችል ማለት ነው። ስለዚህ አንተን አልሰማም። በጣም ይቅርታ አድርግልኝ። ያው ምክር ስለመከርከኝ እኔ ምክር አድርጌ ዛሬ አይደለም ወደፊትም ልሰማ አልችልም፣ እግዚአብሔር በሚያውቀው። ምክንያቱም ለትምህርት ታማኝ ሆነ ስላላገኘው እስከ ዛሬ አልነገርኩ ይሆናል። ይህን ልንገርህ። ሲቀጥል እንደው ምን ይዘህ ነው ታዲያ ግለሰቦችን ይዘህ አልክ። ግለሰብን አልያዝኩም እኔ። የመካነ ኢየሱስ የእምነት መግለጫ፣ የመካነ ኢየሱስ የእምነት መግለጫን ይዤ አንተ አጋንንታዊ ትምህርት እንዳለ እናገራለሁ። ከየት አመጣህ ስትለኝ እርስ በርስ ትባባላለች። ይኸው መካነ ኢየሱስ አንተን አጋንንታዊ እምነት አለህ ትልሃለች፣ አጋንንት የሰፈረብህ ትልሃለች። ለምን በጥምቀት የማያምኑትን በጌታ ስጋና ደም የማያምኑትን አጋንንት የሰፈረባቸው ብላ ስለምትል ይኸው። So አንዳንዶች ደግሞ በስላሴ የማያምኑ እዛው council ውስጥ አለን አሉ። እዛው council ውስጥ ኢየሱስ ሰይጥኗል የሚሉ ፓስተሮች አሉ።
እዛው council ውስጥ ከማርያም ስጋ አልነሳም የሚሉ ፓስተሮች አሉ። አንድ ሰው በነገራችን ላይ ፕሮቴስታንትን ወክዬ አወራለሁ ማለት አይችልም። የትኛውን ነው የወከለው? ኢየሱስ ለዓለም ሞቷል የሚለውን ወይስ አልሞተም የሚለው? ጥምቀት ለድህነት የሚለውን ወይስ ጥምቀት ለድህነት አይደለም የሚለው? ልሳን አጋንንታዊ የሚለውን ወይስ ልሳን አጋንንታዊ አይደለም የሚለው? የትኛው? ሐዋርያ ከሌለ ምንድን ነው ነቢይ ከሌለ፣ ለምሳሌ ሙለታና ኤፍሬምን እዚህ ጋር ላገናኛቸው በቪዲዮ ማስረጃ። ነቢይ የሚባል የለም አለ ሙለታ። እሱ ከሌለ ቤተክርስቲያን ውስጥ የለም አለ ኤፍሬም። ይኸው ቪዲዮን አውጥቼ አሳያችኋለሁ። እሱ አንዴ ብቻ ታገሱኝ። በማስረጃ ሲሆን ሸጋ ስለሚሆን ማለት ነው።
ደቂቃ ይዣለሁ። 4 ደቂቃ ተጠቅማል። ቀጥል።
እሺ፣ አንዴ አንዴ ከዚህ ብቻ እንዳያስወጣኝ ልጸልይ በራሱ account ስለሆነ።
ሁላችሁም
እዮባ፣ live የሚለውን እንዳትገባ እንጂ አያስወጣህም። Live የሚለውን እንዳትገባ።
እሺ።
ኤፍዬ ተዘጋጅተሃል? አንተ እሱ እስኪዘጋጅ ድረስ ከአንተ ጋር ነው የሚሆነው።
ነቢያትን እንደሰጠ ይናገራል። ቤተክርስቲያን አለች ብሎ የሚያምን ሰው ሐዋርያት አሉ ብሎ ሊያምን የግድ ነው። ቤተክርስቲያን አለ ሐዋርያ የለም የሚባል ጨዋታ የለም። ወይ ሁለቱም የሉም ነው፣ ወይ ቤተክርስቲያን ካለች ደግሞ ሐዋርያ አለ፣ ነብይ አለ። Okay፣ ግን ነቢያቶቹ አሁን በዚህ ሰዓት ያሉ
ነቢይ የለም ካልክ ቤተክርስቲያን ራሱ የለም ማለት አለብህ። አንዱ አለ አንዱ የለም ማለት አትችልም አለ ኤፍሬም።
በሐዋርያት ስልጣን፣ በበጉ ሐዋርያት ስልጣን አይደለም። እነሱ የተጀመረውን ማስቀጠል ነው። እነ ጳውሎስ እነ ጴጥሮስ በመሰረቱት መሰረት ላይ okay ቆመው ያንን ማስቀጠል ነው እንጂ የነሱ ስልጣን የላቸውም ነው። Already መሰረቱ ተመስርቶ አልቋል ነው።
ስለ ሐዋርያት 100% እርግጠኛ ነኝ፣ ርዕሱ ስላልሆነ ነው እንጂ ሐዋርያት አለ ብዬ አላምንም።
ምን አልክ ውለታ? ሐዋርያ አለ ብዬ አላምንም። ሐዋርያ ከሌለ ቤተክርስቲያን የለም። ሐዋርያ ከሌለ ቤተክርስቲያን የለም ያለው ማን ነው? ኤፍሬም። ስለዚህ ሁለታችሁ ማን ነው ቤተክርስቲያን ውስጥ ያለው የሚለውን ራሱ ማውራት አለባችሁ ማለት ነው። ሌሎች ማስረጃዎችን ማቅረብ እችላለሁ። ለምሳሌ የቃለ ሕይወት ቤተክርስቲያን predestination ወይም ኢየሱስ ለዓለም አልሞተ የሚለውን የሚቃወሙበትን
ተያይዞ ቅድም ስናይ ቱሊፕ ላይ ለማን ነው የሞተው? ውስን ለሆኑ ሰዎች የሞተው ከሚለው ጋር የተያያዘ ስለሆነ ነው። አንዱን ከአንዱ መነጠል ስለማንችል ክርስቶስ የሞተው ለጥቂቶች አይደለም፣ ለዓለም ሁሉ ነው።
ሰምታችሁታል። ቃለ ሕይወት ቤተክርስቲያን አለ ኢየሱስ የሞተው ለጥቂቶች አይደለም ለዓለም ነው። ይኸው እዚህ ጋር ትመጣና ሙለታ ወይ ኤፍሬም ወይ ምናምን እኛንን የምናውቀው ትላላችሁ። ፓስተሮቻችሁ ደግሞ እኛንን የምናውቀው ብለው ይናገራሉ። ማንን እንመን? ራሱ ሙለታ ምን አለ? ለምሳሌ እኔ ፓስተሬ ድህነት ይታጣል ብሎ ያምናል። እኔ አይታጣም እላለሁ፣ በየተራ እናገለግላለን አለ። ሁለትህም ግለሰብ ነህ። አንድ የሚያደርግ ተቋማዊ ነገር የለህም። ሲጀመር እያንዳንድህ የራስህን ንግግር ብቻ ነው የምትናገረው እንጂ ፕሮቴስታንትን ወክለህ መናገር አትችልም። ስለዚህ ፕሮቴስታንት የሚባል ፈረሰ። አዲሱ መደበኛ ሲናገር ፈረሰ። አራት ነጥብ። ፕሮቴስታንት የለም። የየእንደራሴ ትርጉም የየእንደራሴ እምነት ነው ያለው ማለት ነው። ከእንደራሴ እምነት ጋር ያለ ነገር ደግሞ በእንደራሴ ይዳኛል ማለት ነው።
8 ደቂቃ ተጠቅማል እዮባ።
Okay፣ 10 ነው ሙላታ።
No፣ 8፣ no፣ 8 ተጠቅማል። በቃ አስቁሜ ያለው አንዴ ልግባ። እኔ ከ31 ነው አሁን ያለው፣ ከ32 አድርጌ እጀምራለሁ። ከ40 ነው የማቆመው። እሺ አሁን
ኧረ bro፣ 8 ደቂቃ አልተጠቀመም።
8 ደቂቃ ነው የተጠቀመ። ደቂቃ ይዤ ነው። ተው አትግባ ናታን please። ደቂቃ አላጭበረብርም። እኔ ከፈለገ ልጨምርለት እችላለሁ። 1 ደቂቃ 2 ደቂቃ።
አይ፣ 8 አልተጠቀምኩም እኔ ፊ እንዳለ ይሁን ብዬ ነው።
8 ነው የተጠቀምከው።
ችግር የለም።
8 ነው የተጠቀምከው።
አይ አሁን ደቂቃ አጣላም። እዮ ቀጥል። እዮ ኤፍሬም።
እኔ ከፈለገ እሰጠዋለሁ 2 ደቂቃውን። እሺ በጣም በሚገርም ሁኔታ አሁንም okay አንድ ቪዲዮ አሳየ። ቪዲዮ አሳየና ምን አለ ኤፍሬም? ቤተክርስቲያን ከሌለ ነው ነቢያትና ሐዋርያት ማይኖሩ ብለዋል። አዎ ትክክል። ቤተክርስቲያን እስካለች ድረስ ሐዋርያትና ነቢያት አሉ ብዬ አምናለሁ። ሙለታ ነቢያት የሉም ብሎ ሲያምን በነገራችን ላይ በአሁን ዘመን ነው እንጂ የሚለው ቤተክርስቲያን ነቢይ የላትም ብሎ አያምንም። በኋላ ላይ እሱ ይነግራል የእሱ ተራ ሲደርስ። Okay so አሁንም ሳትረዳ ቢያንስ ጠይቅ ምልህ ለዛ ነው የሚሉትን ሰዎች እኛም አይደለም ብለን ስንቃወም አውቀን ነው የምንቃወመው። እዮባ ምንም ሳይገባህ ነው የምትቃወመው። ሙለታ ምን እያለ እንደሆነ እንኳን አልገባህም።
ረጅም ሰዓት የፈጀው በሱ ላይ ነው። Okay፣ ቢያንስ ሰዎችን ሄደህ ጠይቃቸው። በነገራችን ላይ አሁን predestination ን በመሀል በመሀል እንደዚህ ታነሳለህ እንዴ? ራእየ ማርያም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራእየ ማርያም መጽሐፍ እኮ predestination ያምናል። Already አዳም ከመፈጠሩ በፊት፣ ፍጥረት ከመፈጠሩ በፊት ለሲኦል የሚገቡትም ተወስነዋል፣ መንግስተ ሰማይ የሚገቡት ተወስኗል ይላል። የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ። አክሊል ምን አለ? በቀደም ስንወያይ አይ እሱ ዋና መጽሐፍ አይደለም አለ። የቤተክርስቲያን መጽሐፍ፣ የቤተክርስቲያን ዋና መጽሐፍ አይደለም አለ። አሁን እንግዲህ የሃይማኖት መጽሐፎቻችሁን እየካዳችሁ ተቸገርን። ምን እናርግኛ? እኔ አሁን እየተከራከርክ ያለው ኤፍሬም የሚባል አንድ ጴንጤ እንደዚህ ብለዋል ብለህ ጴንጤዎች ልዩነት አላቸው ትላለህ። ትመጣና አማን የሚባል አንድ ጴንጤ እንደዚህ ብለዋል ብለህ ትመጣና ከዛ በኋላ እሱ ላይ ይኸው ስለዚህ ተለያዩ ትላለህ። አንተን ግን መጽሐፍን ስናነሳ፣ የሃይማኖት መጽሐፍን ስንጠቅስ ይሄ ዋና አይደለም፣ የቤተ ክርስቲያን መጽሐፍ አይደለም ትላለህ። ስለዚህ ዋና ነገር አይደለም። ስለዚህ እናንተ ላይ ትኩረት እናደርግ፣ እኛ ላይ ትኩረት አታድርጉ። አረ እንዴ፣ fair መሆን አለብህ እንጂ አንዳንድ ጊዜ ለህሊናም፣ አይ እንደ መንፈሳዊም ሰው ሳይሆን ዝም ብሎ ለህሊናም መሆን አለበት አንዳንድ ሰው አይደል እንዴ? Anyways ኢየሱስ በስጋው ፍጡር ነው ፍጡር አይደለም ስትከታከቱ አልነበረም እንዴ እናንተ? መች መፍትሄ መጣለትና ነው? እኛን አሁን እስቲ ስሙ፣ ቆይ ልጋብዛችሁ። ለምን አልጋብዛችሁ?
ከመጣው ግን ለስግው ቃል ይሰጣል።
አዎ። ስለዚህ ትስብእት የአብ የባህሪ ልጅ ሆኗል በቃል ምክንያት።
በሚገባ እንደ የራሱ እኮ ነው ያደረገው ስጋ።
አዎ። ስለዚህ ልብ ብለህ እንድትሰማኝ
በቃልነቱ
ትስብእቱ የአብ የባህሪ ልጅ ከሆነ የትስብእት ማወቂያ አብ ነው ማለት ነው አይደለም? የትስብእት ሕይወት ደግሞ መንፈስ ቅዱስ ነው ማለት ነው። ምክንያቱም ከስላሴ ነው ሱታፌነትን ያገኘ ሰው አይደል? ከአምላክ ባህሪ።
ኩነታቱን እነዚህን ይቀበላል። እርሱም ኩነታት የአብንም የመንፈስ ቅዱስንም ይቀበላል። ራሱ ስጋውም ማለት ነው በተዋህዶ ቃል በኩል።
ስለዚህ ኩነትና ግብር በእንተ ክርስቶስ ስናወራ indirectly ም ሆነ directly ስለማን ነው የምናወራው? ስለ አንዱ አምላክ ስለ ስላሴ ነው የምናወራው ማለት ነው። በቀጥታ ይሁን በተዘዋዋሪ፣ በቀጥታ ይሁን በተዘዋዋሪ ማለት ይሁን ማለት ነው። በቀጥታ ለምሳሌ ስጋ ፍጡር ነው ብለህ ስትናገር ፍጡር ስጋ ተብሎ አንደኛ ተነጥሏል። ሁለተኛ የሞተልኝ ፍጡር ስጋ ነው ወደሚል ድምዳሜ ነው የሚወስደው። የምትበላው የምትጠጣውም ፍጡር ስጋ ነው ማለት ነው።
አይወስድም። የፍጡር ስጋ አላልኩም እኔ አላልኩም። እንዴ የአምላክ ስጋ ነው ምን ማለት ነው? የፍጡር ስጋ ስትል ታርቀዋለህ፣ ትነጥለዋለህ። የፍጡር ስጋ ነው እንዲሆኑ አይ
የፍጡር ስጋ ሳይሆን ፍጡር ስጋ፣ ፍጡር ስጋ no፣ ፍጡር ስጋ። የፍጡር ከሆነማ እሱ ሌላ ጉዳይ ነው። ፍጡር ስጋ፣ ስጋን ከነጠልከው ማለት ነው። ፍጡር ስጋ።
ስላልክ እኮ ነው። እሺ አንነጥልም፣ ስጋን ነጥለን አይደለም። ፍጡር ስጋ ስንል ፈጣሪነቱን እኮ አልረሳንም።
እኮ ግን ፍጡር ስጋ ይባላል። ስጋው ፍጡር ነው ይባላል።
ለምን እንደረሳን አስመሰልከው?
እኮ ፍጡር ስጋ ይባላል።
ማነው አባይ ዘጋ ሲጫ ለማስረዳት የተለያየ አገላለጽ እንጠቀማለን አልኩህ ቅድም። አባይ ዘጋስጫ አንዴ እሺ፣ አባ ዘጋስጫ ስጋው ፍጡር ባይሆን ኖሮ እንዲህ ባላደረገ ነበር እያልኩ በተደጋጋሚ የሚያስቀምጠው የክርስቶስ ስጋን ከፍጡርነት እንትን አትለውም፣ አትነጠሉ።
ምስጢር ተቃምቶ ይተረጎማል። እሱ እኮ ታዲያ ንባብ ብቻ ተይዞ እኮ እንትን አይባልም። ብሂለ መጻሕፍት እንደዛ እኮ አይደለም።
ቆይ ታላቅ ንባቡ።
እሺ ሰዓቴን ልጠቀም። የተጻፈ ቢሆንም አክሊል ተቃንቶ እኮ ማንበብ አለብህ። ተቃንቶ ማንበብ አለብህ ማለት በስጋው ፍጡር ነው ቢሉም በቃ አይደሉም ብለህ ለምንድን ነው እንደዛ ነው መቀበል ያለብህ ብለው የሃይማኖት መጽሐፉ እንዲና እያደረገ እንግዲህ በኢየሱስ ስጋ ፍጡርነትና ፍጡር አለመሆን እየተከታከታችሁ ከዛስ ሙለታል። Okay የተመረጠ ሰው ይጠፋል አይጠፋም የሚል ማለት ነው። እኔ እኮ ይገርመኛል። እኛ እኮ የተመረጠ ይጠፋል አይጠፋም የምንለው በክርስቶስ ኢየሱስ አምነን ድነን እኮ ነው። ከዛ በኋላ ነው የምናወራው። ገና ኢየሱስ ገና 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 ትስብእት ላይ እኮ መስማማት እኮ ያልቻላችሁ ሰዎች ናችሁ። በስጋው ፍጡር ነው አይደለም ሳትስማ አንድ ሰው ከዳነ በኋላ ሊጠፋ ይሆንን አይሆንም እያልን የምንከራከረውን ሰዎች አይ ልዩነት አላችሁ እናንተ የተለያየ ሃይማኖት ከሆነ እኮ እናንተ ሁለት እርምጃ እኮ መራመድ አትችሉም እኮ ክርስቲያን ሆናችሁ በዚህ ልዩነት ላይ ከተስማማችሁ። እንግዲህ ሊቃውንቱ ገብተውበታል አይደል እንዴ? በዚህ ታል እና ሐመረ ነበሩ እዚህ በዚህ ጋር በዛ ከፍለ ኢዮብም እንግዲህ የአክሊል እንትን ነህ። So እንደዚህ አይነት ልዩነት ይዛችሁ መታችሁ እኛ ጋር እንትና እንደዚህ ብለዋል፣ እንትና እንደዚህ ብለዋል እያላችሁ ተለያይተዋል የምትሉት ነገር የቤተ ክርስቲያናችሁ መጽሐፍ እንኳን deny የምታደርጉ ሰዎች፣ አይ የመከራከሪያ አይሆኑም፣ አንከራከርም በእነሱ ተከድኖ ይብሰል የምትሉ ሰዎች፣ ሰው ግለሰቦች ያነሱትን ሀሳብ አምጥተህ እናንተ እንደዚህ ብላ እንትና እንደዚህ ብለዋል፣ በቀደም ለታ እንትና እንደዚህ ብለዋል፣ በቀደም ለታ እንደዛ እንትን ብለዋል እያልክ ኧረ ትክክል አይደለም፣ ትክክል አይደለም። አሁን ሰውም ይታዘባል ማለት አለባችሁ። መጀመሪያ ተስማሙ። ዮብዬ አሁን የምመክራችሁ ክርስትና ሀ ተብሎ የሚጀምረው አምላክ ሰው ሆነ ከሚለው ነው። Okay፣ ቃል ስጋ ሆነ ከሚለው ነው። ይሄንን የማይታመን መንፈስ መጽሐፍ ቅዱስ ምን ይለዋል? ተቃዋሚ መንፈስ ይለዋል። Okay፣ በዚህ ላይ ሳትግባቡ ከማንም ሰው ጋር ማውራት የለባችሁም። እኔ እናንተን ብሆን ማንም ሰው ፊት አልቀርብም። እኔ እስላሚውን atheist ይሁን እሱ ፊት አልቀርብም፣ ይሄንን ሳልስማማ ማለት ነው። ምክንያቱም ገና እንግዲህ ቃል ስጋ ሆነ የሚለው ላይ አልተስማማችሁም ምን ማለት እንደሆነ። ይሄ ደግሞ ያገላለጽ ነው ትለኛለህ። ሁሉ እንትን ሲመጣ እናንተ ጋር ያገላለጽ ነው ትላለህ። ቀሲስ ዲበኩሉ ምን ብለው ያምናሉ? ኢየሱስ በቀራንዮ አደባባይ ላይ ሲሰቀል okay የፍጥረት ሁሉ የሰው ልጆች ሁሉ በአዳም ምክንያት የመጣባቸው መርገም ተሽረዋል፣ ነፃ ወጥተዋል ብለው ያምናሉ። ዘማርያምም እንደዛ ያምናል። ማስረጃ እመጣለሁ አምጣ ካላችሁኝ በኋላ። እሺ ሌላስ ማን ያምንም? በቀደም ለታ debate ስናደርግ ጋዲሳ አይ በፍጹም አለ፣ በፍጹም እንደዛ አይደለም አለ ጋዲሳ። በክርስቶስ ኢየሱስ ሲያምንና ሲጠመቅ ነው አንድ ሰው ከመርገም አዳም ነፃ የሚወጣው አለ። ስለዚህ ይሄንን እንኳን ሳትተማመኑ በነገረ ድነት ላይ ተለያይታችሁ እንዴት ነው መታችሁኛ? አንድ ሰው ድኖ ከዛ በኋላ የሚሆነው ነገር ላይ የምናወራውን ሰዎች ለመውቀስ አቅም ያገኛችሁት ምን አይነት ድፍረት ነው እንደዚህ? ስለዚህ መጀመሪያ አትካዱ፣ አትፈሩባቸው። የሃይማኖት መጽሐፋችሁን አትካዱ፣ አባቶቻችሁንም አትካዱ። ይሄ መጽሐፈ ሰዓታት ነው አልቀበልም፣ ዋና መጽሐፍ አይደለም ምናምን አትበሉ። Predestination የሚያምነው የእናንተ መጽሐፍ ነው። Okay። ስለዚህ እሺ ጨርሻለሁ። ከ40 ሲል honest መሆን አለብኝ። ከ42።
ማስረጃዬን ላሳይ። ማስረጃ እስከሳይ ድረስ እናንተ የገባችሁት።
Mute አርግ፣ mute አርግ፣ የኔ ተራ ነው። Mute አርግ፣ የኔ ተራ ነው።
አይ ተራ no no no፣ ሌላ Debate አይደለም።
ዘማርያም የለም። ከዘማርያም ጋር የቀጠልከው አሁን እኔና ኤፍሬም ነን።
ማስረጃ አምጣ ብላችሁኝ ስልኬን off አድርጌ on አድርጌ
ተጠቀምክ፣ እኔ ተጠቀምኩ። አሁን
እኔና ኤፍሬም ነን።
ከዘማርያም ጋር ትጨርሳለህ።
ይኸውልህ አንተ
ከዘማርያም ጋር ትጨርሳለህ።
ቆይ No
አሁን
ተናገርክ፣ ኤፋ ተናገረ።
No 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 ኧረ
እኔና ኤፍሬም ነን እያወራን ያለ ነው። አንተ mute አርግ፣
Mute አድርግ ሙለታ፣ mute አድርግ።
ማስረጃ እንዳለ
Mute አርግ።
ሙለታ mute አድርግ አንድ ጊዜ። ሙለታ mute አድርግ አንድ ጊዜ። Hello እዮብ፣ አንተ ደቂቃን ተጠቅመሃል፣ እኔ ደቂቃን ተጠቅሜ ያለው አሁን ሙለታ ነው ማስረጃ
ከኔ አውርጄ
አልጨረስኩም፣ አልጨረስኩም። እኔ
No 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 no፣ ሙለታ ነው አቋርጠነው የገባ ነው።
የሚባል ነገር የለም። የሚባል ነገር የለም።
ሙለታ እስኪመጣ No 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 no
ተሜ mute አርግ። የሚጮህ ነገር አለ አንተ ጋር።
እኔ ስሙ አንድ ጊዜ።
Mute አርግ ተሜ፣ በጣም ይጮሃል ያንተ።
ተሜ አንተ ይጮሃል።
ሙለታ ከዘማርያም ጋር የጀመረው እዛው ይጨርሳል። እኔ እናንተ ጀምረናል፣ እኔ እናንተ እንጨርሳለን።
ወክል አይደል እንዴ ሄድከው? ወክል አይደል እንዴ?
ምን ፈራህ እንደ ኤፊ?
ማንን ነው የምፈራው ነው? ካሜራ አብርቼ ደግሞ እንደውም ካሜራ አብርቼ እንዳልገባና ደግሞ 2 ወር እንዳትገቡ ደግሞ ላይ ቡላይ እ?
ካልፈራ ስማ ታዲያ። ምን አይ ኤፊ፣ አሁን እኔ እንደዚህ አይነት ነገር እንድናገር ልታደርገኝ ነው?
እሺ፣ ትቻለሁ። እሺ።
ብተው ነው የሚሻለኝ እንጂ እኔ ታውቃለህ።
እሺ፣ ትቻለሁ።
እሺ።
Mute አድርገው፣ mute አድርገው።
ስላሴን የማያምን አለ?
ቆይ ቆይ አንዴ እዮብ፣ ቆይ እዮብ፣ አንዴ አንዴ እዮብ፣ አንዴ ጊዜ፣ አንድ ጊዜ እዮብ፣ አንድ ጊዜ እዮብ፣ አንድ ጊዜ እዮብ ቆይ እዮብ፣ እኔ ነኝ mute አደረኩ።
አሁን ደግሞ የ council ኡ አለ፣ የ council ኡ አባል ነን። ስለዚህ
አንድ ጊዜ ቆይ እንዴ አልተስማማንም እኮ። ቆይ አንድ ጊዜ እንስማማ።
Mute ለምን የምታደርጉኝ?
Pause አድርግ። እኔ ነኝ ያደረኩ እዮባ፣ አልተስማማንም እኮ።
ለምን?
ቆይ አልተስማማንማ መጀመሪያ።
ምን መስማማት አለው? አወራህ አወራው አወራህ፣ አሁን ደግሞ አወራለሁ፣ ከዛ ታወራለህ።
ማስረጃህን ካላመጣ ሞተን እንገኛለን ስትሉት የነበረው ልጅ ማስረጃ ሲመጣ
ከዘማርያም ጋር ነው የጀመረው፣ ይጨርሳል። አሁን እናንተን ጨምር ማነው እንቀጥል ነው ፈራ?
ዘማርያም እያለ
ኤፊ እሱ ከናታን ጋር ይቀጥላል። ከአንተ ጋር ጨርሱ።
No no፣ ይኸውላችሁ እዚህ ያለውን 1400 ሰው ፈርተህ ሂደሃል፣
ቆይ ቆይ ከናታ ችግር
Mute አድርግ።
ካሜራ ዘግተሃል ተብያለሁ። ካሜራ ዘግተሃል ተብያለሁ።
Mute አድርግ። ማን
ችግር የለውም ሙለታ በቃ አምነዋል እኮ።
መልካም በቃ በኋላ ችግር የለውም።
Mute አድርገው። ቆይ አንዴ ሙሉዬ እሰጥሃለሁ።
በኋላ ታሳያለህ።
ሙሉዬ ሙሉዬ እሰጥሃለሁ።
ቅድም ድምፅ ተቆራርጦ አሁን ቀጥል። ማን ነው ልቀጥል?
ሙሉዬ እሰጥሃለሁ።
ሰዎች
በቃ already እኮ አምነዋል። አታሳይን አንፈልግም ካሉ already አምነዋል። እሺ play አድርገው።
አይ እንደዛ አይነት ፖለቲካ አትስራ ኤፍሬም።
በቃ ቀጥል። ከ42 ነው እና
እንደዛ አይነት ፖለቲካ አትስራ።
ኤፋ
ያልነውን ብቻ በል ብለናል።
አንዴ አንዴ ኢዮብ፣ ኢዮብ አንዴ።
ቆይ ራስህ አንዴ ማን ሙለታ ቆይ ቆይ ሙለታ ሙለታ ሙለታ
ኤፋ ይኸውልህ እሱ ተናገረ፣ አንተ ተናገርክ። አሁን ደግሞ ቆይ እንዴ አንተ ለምንድን ነው እኔ mute ሳረግ አንተ ታዘህ mute አታረግም እንዴ? Mute አድርግ እኮ ሲለኝ mute እያደረኩ ነው።
ምክንያቱም ተራው የኔ ስለሆነ ነው እኔ mute ማላደርግልህ።
No ቆይ ተራ የለህም። ይኸው ተናገርክ አንተ፣ ኤፋ ተናገረ፣ አለቀ።
አለኝ ተራ ተራ አለኝ ተራ አለኝ።
አሁን አንተ ከተናገርክ ደግሞ ኤፋ
አዎ ይናገራል።
ተሙ ቤትህን አስተካክል፣
ተረጋጋ።
ቆይ ቆይ mute እሺ ተሙ ቆይ
ቤትህን አስተካክል። ኤፍሬምና ኢዮብ ጀምረዋል። ቤትህን አስተካክል።
እኔ
አትፍሩ። ማስረጃው ሲመጣ አትፍሩ።
በጌታ
ቆይ
ማስረጃው ሲመጣ አትፍሩ።
ኧረ እባክህ
ታሳያለህ። ቆይ ሙሌ
ቅድም ማቅረብ ትችል አልነበር እንዴ?
ማነው ሙለታ?
አይ
ቆይ ሙሌ ታሳይ። ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እዮባ።
ወይ ኤፊ።
5 5 5 5 ደቂቃ እሺ፣ 5 ደቂቃ አንተ።
እሺ፣ በአንድ ደቂቃ ውስጥ ራእየ ማርያም predestination የሚያሳየውን አንድ ያሳየኝ ቶሎ በል።
No, no, ቆይ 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 ሊያዝልህ በስነ ስርዓት 5 ደቂቃ ነው የሚኖርህ።
እሺ ቀጥል።
5 ደቂቃ 43 ነው አሁን ያለው።
በራሴ ሰዓት
ስለዚህ ከ44 አድርጌ ይዝልሃለሁ። 5 ደቂቃ ቀጥል።
እሺ ተሜ mute አድርግ። እሺ በራሴ ሰዓት ጥያቄ ልጠይቅህ። ራእየ ማርያምን አውጣና predestination የሚያሳየውን ክፍል አሳየኝ። እየጠበቅኩ ነው ኤፊ፣ እየጠበቅኩ ነው።
ማስረጃዬን በቪዲዮ አቀርባለሁ። ራእየ ማርያም በቪዲዮ አሳይሃለሁ።
አይ ኤፊ መጽሐፉን ከፍተህ አሳየኝ ነው ያልኩህ።
ኤርሚ ሲያሳያቸው ሲያነብላቸው።
በቃ መጽሐፉ ቪዲዮ
Okay፣ ስለዚህ አለ ራእየ ማርያም ላይ አይዞ፣ በቃ አይዞ።
ቪዲዮ እሺ፣ አሁን ወደ ሰዓቴ ልመለስ።
ስለዚህ በቪዲዮ አትፈልግም፣ የሌለ መስሎ ነበር አይደለ?
አልፈልግም፣ አልፈልግም፣ ቪዲዮ አልፈልግም።
እሺ በቃ እሺ፣ fact check ላይ ሄዱና እዩት።
Okay mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
ሰባተኛ ወይ ስምንተኛ ቪዲዮ ነው። Fact check
ኤፊ okay፣ የኔ ሰዓት ስለሆነ mute አድርጌ ያለው። Okay ካርጉኝ እንጂ እንደተመለከታችሁት መጽሐፍ አሳይ ሲባል ሰው ያወራውን ያሳየኛል። ምክንያቱ ሲባል እሱ አያነብም አያውቅም። ቅድምም ብዬ ነበረ፣ ሰው የጫነህን ይዘህ አትዙር። ኤፊ አንብበህ አይተህ አጥንተህ ና። ሰው የጫነህን ይዘህ የምትዞር ከሆነ ጥሩ አይደለም። ስለዚህ የተጫንከውን ይዘህ አትዙር። ቅድም ያልኳችሁ ስላሴን የማያምነው የ council አባል ይኸውና።
ያለብን ነገር እናደርጋለን። የካውንስሉ አባል ነው። ግን በትምህርት የምንለይበት ትምህርት ብዙ አለ።
ኢየሱስ መንፈስ ነው የሚል አለ። ተባሯል ቢሉም አሁንም አለበት።
ማቴዎስ 27 ቁጥር 54 53 አካባቢ ይመስለኛል። Anyway እናንተ ታውቁታላችሁ። ዮሴፍ የሚባል ባለጠጋ ሰውዬ ይላል ወደ ማን? ወደ ጲላጦስ መጣና ምን አለው? የኢየሱስ ክርስቶስን ስጋ ስጠኝ አለው። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ከሞተ በኋላ ማለት ነው። ዮሴፍ የሚባል ሰውዬ ወደ ጲላጦስ መጣ።
እሺ የመጨረሻ እዚች ጋ
አንዱ ሌላ ይላል፣ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል።
እምነት ራሱ ከጌታ የሚሰጥ እኮ ነው የሚል አለ። ይሄ ውሸት ነው። ይሄ ውሸት ነው። ይኸውላችሁ ይሄ ነገር user 72 እምነት ከጌታ የሚሰጥ ነው፣ ውሸት ነው። ካዲያ አመነ የሚልህ ከዛ እምነት ራሱ ሰጥቶ ለመረጠ ከዛ በኋላ ነው።
ጨርሰሃል፣
ጭምር የተከፈለ
ደቂቃን ጨርሳል።
ጨርሰሃል፣ ጨርሰሃል። ስነ ስርዓትንማ እያዝን ነው መሆን ያለበት። የሚቀጥለው ላይ ታደርጋለህ።
አዎ ኢዮብ አልቋል፣ አልቋል፣ ደቂቃ አልቋል።
እንዴ?
ኤፌ ትልቁ ላይ የለው አድርገው።
እሺ፣ ስለዚህ
ኤፋ እኔ ማስረጃዬን ላቅርብና አንተ ቀጥል።
እሰጥሃለሁ።
እኔ ማስረጃዬን ብቻ ላቅርብ።
ደቂቃዬን share እናደርጋለን።
ቆይ ሙለታ፣ ቆይ ቆይ፣ አንተ ከናታን ጋር ትወያያለህ፣ ከዲያቆን ናታን ጋር ትወያያለህ።
ደቂቃዬን share share እናደርጋለን።
Mute አድርግ።
ተሙ ለምን ትገባለህ? ተሙ አትግባ። ስለዚህ እስኪ አሁን
አስታራቂው ቆሟል ይላል ምዕራፍ 13።
ደቂቃዬን ልጠቀም።
ኤፊ እንደዚህ ይደረግ ማለት ምናልባት አሁን አንተ ደግሞ አሁን አንተ ሰዓት ነው ግን
ከ51 አድርገህ ያዘው። No, ቆይ ሙሉ share አደርግሃለሁ። ቆይ ቆይ share አደርግሃለሁ ደቂቃውን ለሁለት እንካፈላለን።
ሙለታ የምጠይቅህ ጥያቄ ስላለ ሙለታ ማስረጃ ከዘማርያም ጋር ነገር ስላለ ከኔ ጋር ታወራለህ።
ሙለታ ለምን ትረብሻለህ ግን?
ይጨርሱ እነሱ።
ቆይ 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 አንድ ጊዜ እሺ። እንደዚህ አይነት ቪዲዮ ነው ያመጣው።
በመናፍስት ጌታ ፊት አስታራቂው ቆሟል ይላል መጽሐፈ ሄኖክ ምዕራፍ 13 ቁጥር 19።
እሺ ምንድነው ጥያቄ? እዚህ ላይ
ትቀበላለህ? አስታራቂ በእግዚአብሔር ፊት ቆሞ አስታራቂ ነው አሁን እያለ ነው።
ምንድነው ጥያቄ? የቅዱስ ቄርሎስን ከሃይማኖት አበው ባነብልህ ደስ ይለኛል።
አይ አይደለም፣ የጠየኩህ
በዚህ ሰዓት ላይ ምንድን ነው ጥያቄ? ምንድን ነው? እሺ ከዚህ ሀሳብ ጥያቄ ምንድን ነው? ይፋይ ምነው ጥያቄ ከዚህ ሀሳብ?
አስታራቂው አሁን በእግዚአብሔር ፊት ቆሟል ይላል አሁን እና አሁን አስታራቂ ነው።
Okay፣ ወይኔ እሺ፣ እስከዛሬ ወይ ሳወራ አልሰማኸኝም ሊሆን ይችላል።
አይ
ጌታ ኢየሱስ ክርስቶስ ለዘላለም አስታራቂ ነው በደሙ በኩል። ደሙ ሁሌም ትኩስ እኮ ነው።
ቆንጆ። ስለዚህ አሁንም አስታራቂ ነው። ሌላ ጥያቄ ልጠይቅህ። ሰማይ ምንድን ነው የሚሰራው? ጌታ ኢየሱስ አገልግሎቱ በሰማይ ምንድን ነው?
እኛን ማዳን፣ የፍርድ ስራ መስራት፣ በስጋው ደሙ በንስሐ ለምንመለሰው ይታረቀናል። ያስታርቀናል ሳይሆን ይታረቀናል።
ኦ ይታረቃል እንጂ አያስታርቅም።
አያስታርቅም። ወልድ ራሱ ታራቂ ነው። አብም ታራቂ ነው። መንፈስ ቅዱስም ታራቂ ነው።
Okay። ስለዚህ አስታራቂ አይደለም አሁን።
ልዩነት ትጠላለህ። ኢየሱስ እኔ እኮ ትገርማላችሁ። አሁን ከዚህ የተሻለ essential doctrine ከየት ይመጣል? አሁን የክርስቶስ አስታራቂነትን deny የሚያደርግ እና ክርስቶስ አሁንም አስታራቂ ነው የሚሉት ወንድም ወንድም ተባብለው አብረው ያገለግላሉ። እኔ እኮ backfire ሲያደርግ ለእናንተ የከፋ ነው። ምክንያቱም ደህንነት ላይ ነው እናንተ ጋር የሚመጣው። እኛ ጠቅላላ እስካሁን የምታመጣው ከደህንነት ውጭ ያለ ነገር ነው። ጠቅላላ የምታመጣው ማለት ነው። ደህንነትን የሚነካ አይደለም። Okay፣ ያንተ ግን ደህንነት ላይ ነው ሄዶ የሚያርፈው። ኢየሱስ አስታራቂ ነው። አሁንም ዘማርያምስ በፍጹም ታራቂ ነው እንጂ አስታራቂ አይደለም ይላል። መዓት ቪዲዮ እንደዚህ ላሳይ ይችላል፣ እርስ በርሳችሁ እንትን የምትሉበትን ግን አላረገውም። ቅድም አንድ አሳይቻለሁ። እንግዲህ በስጋው ፍጡር ነው አይደለምን የታላቁ ጅብሪልና የአኬን። ስለዚህ ላቁም እዚህ ጋር እና ሰዓት ደቂቃዬን ልጠቀም። እኔ ምንድን ነው አሁን ኢዮብ እንትን ነው እየፈለጋችሁ ያላችሁት በግልጽ ይገባኛል። ምንድን ነው አንደኛ ከገድላትና ድርሳናት እንውጣ እና መጽሐፍ ቅዱስ ላይ እንምጣ አላችሁ። እሺ ከገድላትና ድርሳናት of course ወጥተን ወደ መጽሐፍ ቅዱስ መተን እንወያይ አለን። ስን
ይመስለኛል። ሙለታ ከናቲ ነው አይደለ?
Mute አርግ። ማን ስልጣን ሰጣችሁ?
Mute አታርገኝ። ከዚህ በኋላ mute እንዳታርገኝ።
ለምንድን ነው የማላደርገው?
ማስረጃ የፈለግኩት አለ፣ ጥያቄ
በየተራ አይደል የምናወራው ኤፍሬም?
ጥያቄ ያዘጋጀሁት አለ ሙለታ እንዲያሳየኝ። ሲጀመር እሱ የፈለገውን ማስረጃ ብሎ ማምጣት አይችልም። እኔ የምጠይቀውን ጥያቄ ያመጣል ካወራው ወሬ ማለት ነው።
ሲጀመር
አንደኛ ነገር mute እንዳታረገኝ።
ቆይ
እኔና
የኤፍሬምን ይጨርስ።
ናታን፣ ግልጽ ማስረጃ ልስጣችሁ።
ለምንድን ነው ቆይ ተሜ እኔና ቆይ ቆይ ሙለታ ሙለታ አዳምጥ።
ግልጽ ማስረጃ
እኔና ኤፍሬም እያወራን ለምንድን ነው አንተ በመሀል የምትገባው? በምን ምክንያት? የራስህ ጊዜ ይሰጥሃል።
ጨረስክ እኮ በቃ Brother፣ ይኸውልህ
አልጨረስኩም አልጨረስኩም
እኔን Mute ያደረከው ኢዮብ
ጨረስክ አንተ።
አልጨረስኩም አላረኩም፣ ግን አሁን አረግሃለሁ ከፈለግ።
ያደረከኝ እኔን?
Mute ለእኔንም ለኤፍሬም mute።
ቆይ አንድ ጊዜ፣ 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 ዘማርያም መጥቷል። ኢዮብ ቆይ አንድ ጊዜ mute፣ አንድ ጊዜ።
አስገባ።
ናታን ቆይ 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 አንድ ጊዜ፣ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ስሙ።
አስገባ።
አሁን fair እንዲሆን የወንጌል አማኝ ሙለታ፣ ኤፍሬምና ማናቸው ያሉት ዜዶ ብቻ ናቸው። ሶስት ሰው ከኦርቶዶክስ ተዋሕዶ አንተነህ ሎዛ፣ ቴዎስ፣ ናትናኤል ደግሞም እዮባ አሉ፣ ዘማርያም አሉ። አምስት ሰዎች አላቸው። እዚህ ጋር ምንድነው መደረግ ያለበት? ጭቅጭቅ ሊኖረው አይገባም። ሲጀምር ትልልቆች ሰዎች ነን፣ በመግባባት ነው መወያየት ያለብን። ኤፍሬምና አንድ ጊዜ ሙለታ mute አድርግ በጌታ። ኤፍሬምና ኢዮብ ዘሚካኤል ከጨረሱ በኋላ ቀጥታ ሙለታና ዘማርያም ናቸው መጨረስ ያለባቸው። ናትናኤል ከዚህ በኋላ ጣልቃ አትግባ፣ አያስፈልግም። ጣልቃ ሊገባ የሚገባው ናትናኤል አሁን ከዜድ ጋር ቢወያይ፣ ኪዮስ ከዜድ ጋር ቢወያይ ጣልቃ ትገባል። ጣልቃ መግባቱ ተገቢ አይደለም፣ ለትልልቅ ሰዎች ስለሆነን ማለት ነው። ተባረኩልኝ። ኤፍሬም 2 ደቂቃ አለ፣ አንተ ጨርሰህ ከኢዮብ ጋር ጨርስ። ከዛ በኋላ እናንተ ከጨረሳችሁ በኋላ ሙለታና ዘማርያም ያነበቡትን ገድል ይቀጥሉበታል ማለት ነው።
እሺ ቆይ አንድ ጊዜ 2 ደቂቃዬን አልጀመርኩም። 2 ደቂቃዬን እጨርሳታለሁ። ከዛ በፊት ዝም ብዬ ነው ሀሳብ ማወራው። እኔ ያረኩት የነበረው የኔን ነው በ share ያረኩት የነበረው። አይቻልም ካላችሁም ዲያቆን ስለመጣ ችግር የለውም፣ ከእሱ ጋር እንትን ይላል፣ ከእሱ ጋር ይጨርሳል። እሱ ስለነበረ እንደውም request ያደረገው ማለት ነው። ስለዚህ ከ56 ነው፣ ከ58 ሲሆን አቆማለሁ። 2 ደቂቃ ሞልቼ። እሺ፣ ስለዚህ ኢዮብ በተሰጠው ሰዓት ያሳየው ምንድን ነው? ይኸው እንትና እንትና አለ ቪዲዮ ቆርጠው፣ እንግዲህ editing በጣም ጎበዞች ናቸው እንደምታውቁት ማለት ነው። እና በጣም ብዙ አክቲቪስቶች አሏቸው። አበበ በሶ በላ ስትሉ አበበን ይቆርጡና በላን ይቀጥሉና ይኸው ልዩነት አላቸው ይላል። ይኸው እኛ ደግሞ መሰረታዊ ከሆነ በነገረ ክርስቶስ ላይ ብጥስጥስ ብላችሁ ግን አብራችሁ ወንድማማቾች ተባብላችሁ አብራችሁ እያገለገላችሁ ነው። የሚገርመው ማለት ነው። I'm glad እናንተ የምታመጡት ደግሞ እኛ ጋር ልዩነት አለው ብላችሁ የምታመጧቸው ሀሳቦች እኛ ስንነጋገር personal እንትና እኮ እንትና እንትን ብሎት ነበረ። እሺ፣ ስለዚህ ፕሮቴስታንቶች ተለያዩ። Really? ኧረ እባካችሁ እኔና ሙለታን ወይ እዚያ የምናገለግል ሰዎችን እና ማንን ተዉ። እንደዛ እንደ ድርጅት አትዩን፣ እንደ ተቋም አትዩን። ምናልባት ከብደንባችሁ ሊሆን ይችላል፣ ግን ግዴላችሁም እመኑኝ። በቃ እኛ ግለሰቦች ነን፣ እዛ በቤተ ክርስቲያን ውስጥ ያለን በቃ በጣም ተራ ጀማሪ አገልጋዮች ነን። በጣም በጣም ጀማሪ አገልጋዮች ማለት ነው። በጣም ብዙ ርቀት ከኛ የሄዱ ሰዎች አሉ። ስለዚህ እንደ ተቋም አትዩን እኛን።
እንደ scholar ም አትዩን እባካችሁ። እንደዛ እንዲሳል አይምሯችሁ ላይ ለምን እንደሆነ አላቅም እኔ። ስለዚህ ኤፍሬም ያለው የፕሮቴስታንት፣ ሙለታ ያለው፣ አማን ያለው የፕሮቴስታንት መለኪያና ሚዛን አድርጋችሁ የቤተ ክርስቲያኑ የበላይ እንትን አድርጋችሁ አታቅርቡ። የእኛ essential doctrine already የአብያተ ክርስቲያናት ህብረት post አድርጎታል። Website ኡ ላይ ሂዱና በምን ምክንያት ወንጌል አማኞች አንድ ላይ ሆኑ የሚሉትን ሂዱ።
58 ሆኗል።
ጨርሱ።
Thank you, okay።
እዮብዬ፣ የእናንተ ቢቆይና የሁለቱም ብንማርበት ደስ ይለኛል። በተለይ ስለ ተአምረ ማርያም ኤፍዬ።
ምናምን ልጠቀምና የተናገራት አንድ ነገር ስላለች እሷን
እሱ የሚወስደውን ደቂቃ
እኮ ኤፍሬምም ጊዜ ይወስዳላ ይወስዳላ። ኤፍሬምም ቆይ እዮብ ስሚኝ አንድ ጊዜ፣ እዮብ ስማኝ፣ እናንተ ትጨርሳላችሁ የሁለቱም ብንማርበት፣ ከዛ በኋላ ግን በኋላ ላይ እኔ ልውሰድ ይላል ኤፍሬም።
ታሙ፣ ይሄ ካላለቀ ወደዛ መሄድ በጣም አስቸጋሪ ነው። ይሄ ይለቅ።
ይናገራል። እዚሁ ነው የምናድረው ማለት ነው። እንዴ ምሳ ሳልበላ ነው እዚህ እየተዳረቅኩ ያለሁት ወገኖቼ። ስለዚህ ጊዜያችንን እንጠቀም።
ስለዚህ ስለ አንተ ምሳ
ሙለታና ዘማርያም ይቀጥሉ please።
ስለዚህ የመጀመሪያው
ለመያዝ ነው የምናሳየው፣ እውነት ነው አይደለ? አስረጅ ነው የምናቀርበው። መጀመሪያ ሙለታ መረጃውን ሰዓታት ላይ ይዞት ከመጣ ከፍተነው እንየውና እኔ እና እሱ በመረጃ መጀመሪያ እንሞግትና ከዛ የምትቀጥሉ ከሆነ ሰዓት ተሰጥቶ ደቂቃ ማውራት ይቻላል። ግን ብትፈቅዱልንና እኛ ብንገባ ጥሩ ይመስለኛል፣ ከፈቀዳችሁልን ማለት ነው። ከዛ በማስረጃና በመረጃዎች ማውራት እንማር።
ቀጥሉ።
ኤፍዬ፣ አሁን ቤቱን አንተ ነው የምትመራው። ውጣ ደሜ ውጣ፣ አስገባሃለሁ። ቆይ አንድ ጊዜ ደምረው ውጣ፣ ውጣና አስገባሃለሁ። ደምረው ነው የተደበቀው። ውጣ ፍቅር፣ እንደ ትልቅ ሰው ሆነን እንወያይ።
ጀምር።
ፊ ተባረክ። ይኸው እንግዲህ ያሳየሁት ቅድም እሱ ያሳየው ስብሐተ ፍቁር ላይ አይደለም። እሱ ያሳየው ማለት ስብሐተ ፍቁር ዘማርያም የማርያም ላይ ማለት ነው። የማርያም ስብሐተ ፍቁር ላይ አይደለም ያሳየው፣ ሰዓታት ነው። ይኸው መጽሐፉ ምንም ልረዳቸው አልችልም። በግልጽ ቋንቋ የተቀመጠ ነገር ነው። ምንድን ነው የሚለው? ይኸው እምቅድመ ሰማያት ወምድር ይላል። ሀለወትኪ ፀሐይ ወወርህ ይቀደሙኪ ይላል። ይቀደሙኪ ላይ እምቅድመ ሰማያት ወምድር ማለት ከሰማይና ከምድር በፊት ማለት ነው። ሌላ ምንም ነገር የለውም። እንግዲህ ሀለወትኪ ይላል። ስለዚህ መላእክተ ሰማይ ያገለግሉሻል አለ። የት ነው የሚያገለግሏት? ይሄ ጥያቄ ነው። የት ሆና ነው የሚያገለግሏት? እዚህ የለም። የለም። እኔ ድንግል እያለ ነው የሚቀጥለው። ምስለ ወልድኪ እያለ አማኑኤል፣ ምስለ ወልድኪ አማኑኤል እያለ ነው እንጂ የሚቀጥለው ምን የሚል የለም እዚህ ውስጥ። እዚህ ውስጥ በእግዚአብሔር ሕሊና ቅድም ያነበበው እሱና ይሄ አንድ አይደለም። ይህንን አውጥቶ እስኪ ያሳየን። እዚህ ቦታ ላይ ይሄው ገጹ አሳይቻለሁ። በግዕዝም በአማርኛም ባለምልክቱ ነው ይሄ። እዚህ እስኪ አውጥቶ ያሳየን እና የእግዚአብሔር ሕሊና የሚል ያሳየን እስኪ።
ስለዚህ በግልጽ ጉዳይ ማስረጃው ይሄውና ማስረጃው ግልጽ ወደ አማርኛ ቀጥታ ሲፈታ እንዲሁ ነው የሚፈታው። ስለዚህ እያልን ያለነው ነበረች ነው፣ ነበረች ነው የሚለው። ስለዚህ በአጭር ቃል እያልን ያለነው ማርያም በእግዚአብሔር ሕሊና ታስባ ትኖር ነበረ እንኳን ቢል፣ ታምረ ማርያምም ሌላም ቦታ እንደዛ ቢል፣ ይሄ ግን ከእሱ ጋር የሚጋጭ ነው። በእግዚአብሔር ሕሊና ታስበህ አገልግሎት የሚሰጥህ አካል የለም ማለት በእግዚአብሔር ሕሊና ለታስበ በእግዚአብሔር ሕሊናማ እኛም ታስበን ነበረ። ድንገት የመጣን ሰዎች አይደለንም። ስለዚህ በእግዚአብሔር ሕሊና
እንክፈተዋ ምን ችግር። እሺ ላዙሮ ካሜራውን አንድ ያዝልኝ ደቂቃውን። ላዙሮ ካሜራውን ይታያል። ጥሩ ይታያል መሰለኝ። I think ፀሐይ ላይ ስለሆነ ነው። እሺ ይኸው ይሄን ላይ የገለጠው እሱ የከፈተው ይሄን ይመስለኛል። ምንድን ነው ያለው? እምቅድመ ሰማይ ወምድር ሀለወትኪ አይደለም የሚለው፣ ፀሐይ ወወርኅ ኢቀደሙኪ። እሱም ብሎ ፈታትችን ከፀሐይና ከሰማይና ከምድር በፊት ነበርሽ። ሀልዎት ማለት መኖር ቃል ውስጥም አልከትህም። ይኸው መጽሐፍ ቅዱስ እንየው። ይኸው በትክክል ሀልዎት ሀሎ ማለት እኮ ነው። መኖር ብቻ ማለት እኮ አይደለም። ለዚህ ነው ሙለታ አላወቅኩም ያልኩ ቅድም ለዚህ ነው። አሁን አንተ በጣም የሰባ መረጃ መስሎህ ነውና እስቲ እንየው በመጽሐፍ